ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በዘመድ ሳተላይት ቴሌቪዥን እና በፍኖተ አማራ ዩቲዩብ ቻናል የሚቀርበው የፍኖተ አማራ ዝግጅት ነው። የፍኖተ አማራ ዝግጅት አዘጋጅና አቅራቢ አንተነህ ገላይ ነኝ። እንግዲህ የፍኖተ አማራ ዝግጅቶች በዘመድ ሳተላይት ቲቪ እና በፍኖተ አማራ ዩቲዩብ ቻናል ሀቅንና እውነትን፣ ከመጋረጃ ጀርባ የሚጎነጎን ሴራ፣ ተውኔት፣ ድራማን፣ ጸረ አማራነትን፣ ጸረ ኢትዮጵያዊነትን የሚያጋልጥ፣ ለህልውና፣ ለአማራ ህልውና መከበር ወይንም ደግሞ ለአማራ ህልውና መጥፋት ተግዳሮቶችንና ሴራዎችን፣ ምክንያቶችን፣ ለመከበሩም ደግሞ መንገዱንና ፍኖቱን የሚጠቆምበት ዝግጅት ነው። ይህ ዝግጅት ዛሬ አደገኛና ኃይለኛ የተባለውን እንግዲህ የሚያወዛግበውን አርዕስት ነው ይዤ የቀረብኩት። ይኸውም እንግዲህ ብሔር ተኮር አደረጃጀትና ብሔርተኝነት የሚለው ነው። ብሔር ተኮር አደረጃጀት እና ብሔርተኝነት ነው። በዚህ ውስጥ ብሔርተኝነት አለ። በጎልቶ እንግዲህ በኢትዮጵያ ውስጥ ጎልቶ የሚታየው የጥንት የጠዋቱ የትግሬና የኦሮሞ ብሔርተኝነት ወራሪና ተገንጣይነትን ያነገበው፣ እንደገና ደግሞ ትላንት የተወለደው ማንነት ግፍ፣ ማንነት መጥፋት፣ ባህል እምነት መደምሰስ፣ ግፍ፣ ዘር መጥፋት የወለደው ራስን ለማዳን የተነሳው የአማራ ብሔርተኝነትን እዳስሳለሁ ማለት ነው። እንግዲህ ብሔርተኝነት የህልውና፣ የፍትህ፣ የነፃነት፣ የክብር መንገድ ወይንስ የጥፋት የሚለውን አንድ ባንድ እንዳስሳለን በዚህ ዝግጅት። የፍኖተ አማራ እይታ በዚህ በብሔርተኝነትና በብሔር ተኮር አደረጃጀት ውስጥ የፍኖተ አማራ እይታ የባህልና እምነት ማንነትን፣ የታሪክና ቅርስ ቀጣይነትን፣ የአጽመ ርስት በባለቤትነት ይዞታ መከበርንና ማስከበርን፣ ማጎልበትን፣ የራስን ፖለቲካና ኢኮኖሚ ከውክልና አላቆ በራስ በቀጥታ መሳተፍን፣ ማንነትን፣ ባህልን፣ ቋንቋ፣ ታሪክ፣ ቅርስን ማክበርን ለማስረጽ ነው። የፍኖተ አማራ ይህን ዝግጅት ሳቀርብ አንድ ነገድ፣ አንድ ማንነት በባህሉ፣ በቋንቋው፣ በእምነቱ፣ የተፈጥሮ ሀብቱ ባለቤት ሆኖ አጽመ ርስቱ ላይ ትውልድ ካለከልካይ መቀጠል መቻልን፣ በጋራ ኢትዮጵያዊነት፣ በጋራ የሀገር ባለቤትነት፣ በጋራ ኢኮኖሚና የፖለቲካ ሕግ ተግባብቶ ደግሞ ነፃ ሕዝብ ታላቅ ሀገር በሚለው መርህ አብሮ መኖርን ለማስረጽ ነው። ይሄንን ግንዛቤ ለመፍጠር ነው ማለት ነው። ስለዚህ የመጀመሪያው ወደ ብሔርተኝነት አደረጃጀት ውስጥ ከመግባታችን በፊት የብሔርተኝነትና የሲቪክ አደረጃጀት ምንነትን እናያለን። የሲቪክ አደረጃጀት እና የብሔርተኝነት ምንነት እናያለን። የማንነት ብሔርተኝነት፣ የነገድ ወይንም የዘር ብሔርተኝነት ህዝብን በአንድ ቋንቋ፣ ባህል፣ የዘር ሀረግና አንዳንዴም እምነት ጠቅለል አድርጎ ሲገለጽ ማለት ነው። አንድን ህዝብ በአንድ ቋንቋ፣ በአንድ የዘር ማንነት፣ የደም ማንነት፣ በአንድ ባህል፣ በአንድ አይነት ባህል፣ እንዲሁም በአንድ አይነት እምነት፣ እምነት አልፎ አልፎ እስልምናም ክርስትናም ሌላም ይኖራል። ግን አሁን የኦሮሙማን ብሔርተኝነትን ስንወስድ ዋቄፈናን ነው ወደ እምነት የሚወስደው፣ ዋቄፈናን ነው በእምነትነት ያስቀመጠው እና በእነዚህ መግለጽ እንግዲህ የማንነት ብሔርተኝነት እንለዋለን። በቋንቋው፣ በባህሉ፣ በአኗኗሩ፣ በሴቱ፣ እንዲሁም በእምነቱ፣ በእምነት ጽናቱ፣ በህዝቡ አኗኗር ያ በዛ ማንነት ሲገለጽ ብሔርተኝነት እንለዋለን። የሲቪክ ብሔርተኝነት የምንለው ደግሞ የአንድ ሀገር ህዝብ በጋራ እሴት፣ በዜግነትና በጋራ ህግ በተመሰረተ አሰራር ላይ ሲደራጅ ማለት ነው፣ ሲገለጽ ማለት ነው። የጋራ እሴት አለው፣ የጋራ ህግ አለው፣ የጋራ አንድ አይነት ዜግነት አለው ማለት ነው። ዜጋ ነው፣ ኢትዮጵያዊ ነው።
ዜግነቱ ኢትዮጵያዊ ነው። አንድ ህግ አለ የሚያስተዳድረው፣ እሴት አንድ አይነት አለ። የኔ የኛ የሚባል ነገር የለውም። ይሄ የሲቪክ ማንነት ነው። እና እንግዲህ ሀሳዊ ኢትዮጵያኒስት የምንላቸው እነ አንዳርጋቸው ጽጌ፣ እነ ነአምን ዘለቀ እና ሌሎች ሌሎች፣ እስክንድር ነጋን ያሰለፈው፣ ከጀርባ ከፊት ያሰለፈው ኃይል ይሄንን ነው፣ የጋራ የአንድ ሀገርን የሲቪክ ብሔርተኝነትን ነው የሚያቀነቅኑት። እና የሲቪክ ብሔርተኝነት ሲታይ መልካም ነው፣ ግን አሁን ባለው ነባራዊ ሁኔታ አንጻር ደግሞ ኢትዮጵያ ላለፉት 40 ዓመታት በማንነት፣ በዘር፣ በነገድ፣ በሃይማኖት፣ በአካባቢ ተከፋፍላ፣ ትውልዱ በዚህ ተቀርጾ፣ አማራ ጠልነት ነግሶ፣ ኢትዮጵያዊነት ሳስቶ፣ ኢትዮጵያዊነት በፓስፖርት በጋራ የምንጋራው እንጂ በስሜት እኩል የማንካፈለው የማንጋራው ማንነት ሆኖ ባለበት ሁኔታ ይሄን እናደርጋለን ብሎ መነሳት አካሄዱን ፉርሽ የሆነ፣ አስተሳሰቡ መሬት የማይነካ በመሆኑ፣ በዚህ ህሳቤ ደግሞ የሚቀነቀነው ይሄ ህሳቤም አማራ ላይ ብቻ መሆኑ፣ ተገንጣይና ወራሪ ብሔርተኛ አደረጃጀቶችን ትቶ እነሱን ወክለዋለን የሚለውን ህዝብ በማንነቱ እንዲደራጅና እንዲጠናከር ፈቅደው፣ አማራ ግን አማራ ነኝ ብሎ እንዳይቆም የሲቪክ አደረጃጀትን ወይንም ደግሞ ብሔርተኝነትን አማራ ላይ በማምጣት፣ ባለቤቱ ራሱ ባለቤቱ ጋር በማምጣት የሚደረገውን አሻጥርነት ነው ሀሳዊ ያስባላቸው። ምክንያቱም ወራሪዎችና ተገንጣዮች የሚመሩትን ህዝብ አይ ይሄ መንገድ ያጠፋችኋል፣ ይሄም መንገድ ለህዝባችሁ አይጠቅምም፣ ጉዳት ይደርሳል፣ ትውልድ ያልቃል፣ አገር ይፈርሳል፣ ይናጋል፣ ንብረት ይወድማል ብለው ማስተማርና የሚያዋጣው ደግሞ በኢትዮጵያዊነት መቀጠል ነው ምናምን አያደርጉት። አይታችሁ ከሆነ እነ አንዳርጋቸው ጽጌ፣ እነ ብርሃኑ ነጋ፣ ራሱ ይሄ እስክንድር ነጋ የሚሉትም አብሮ ኢትዮጵያ ነው የሚሉ አማራው ላይ ነው የሚመጡ። ሁሉም አማራው በኢትዮጵያዊነት መስራች በመሆኑ፣ የኢትዮጵያ መስራች በመሆኑ፣ ኢትዮጵያ ባለቤት በመሆኑ፣ ዋጋ የከፈለ፣ ደሙን ያፈሰሰ፣ አጥንቱን የከሰከሰ በመሆኑ ያ ነው የሚቀበለን ብለው ይመጣሉ። እና እነዛ ግን ወራሪና ተገንጣይ ብሔርተኛ አደረጃጀቶች ግን እነሱ ህዝብ ውስጥ እንዲገቡ አይፈቅዱላቸውም። እና ይሄን ወደ አማራ ይልኳቸዋል፣ ተናበው ማለት ነው። አማራ በዚህ ሲደነዝዝና ሲፈዝ እነዚህ ተገንጣይና ወራሪ ብሔርተኞች ጊዜ ገዝተው ህልማቸውና እቅዳቸውን ያሳካሉ ማለት ነው። ይሄንን ተግባር እውን እናደርጋለን ብለው ስለመጡ ሐሳዊ ተባሉ፣ ሐሳዊ ተባሉ። የጭራቅ መልእክተኞች ሆኑ ማለት ነው። ይህንን እዚህ ጋር ልዩነቱን ማየትና በደንብ መፈተሽ ያስፈልጋል ማለት ነው። እና ሐሳዊ ኢትዮጵያኒስቶች የአማራን ብሔርተኝነት ለማድፈቅ የሚጠሉት ሌላም ምክንያት አላቸው። አንደኛ በዚህ በኢትዮጵያዊነት አቅፎ በመያዝ ለተገንጣይና ለወራሪ ብሔርተኞች ጊዜ መግዛትና የፖለቲካ ሜዳውን ለእነሱ ብቻ በማድረግ ታላቋ ትግራይና ኦሮሚያ የሚባል ሀገር እንዲወለድ ለማስቻል፣ የአማራ አማራ አማራ ነኝ ብሎ እንዳይቆም ማለት ነው። ሌላው ደግሞ አናሳ ምናምን እየተባለ እንትን የተባለው የተከፋፈለው ኢትዮጵያዊ በጉልበትም በውድም በግድም ተጨፍልቆ ወደሚፈለገው መስመር ይገባል በሚል ነው። ወራሪና ተገንጣዮች በኢትዮጵያ ሀገራችን የብዝሃ ብሔር ብሔረሰቦች ለሺ ዘመናት በአባቶቻችን ነፃ ሕዝብና ታላቅ አገር መርህ የኖርነውን በውጭ ተልዕኮ ወረራ በመፈጸም፣ ተገንጣይነትን በማንገብ፣ ጸረ አማራነትን ሕግ በማድረግ አስከፊ ግፍ ፈጽመዋል። ዘር አጥፍተዋል። ንብረት አውድመዋል። ህዝብን ከህዝብ አነሳስተው አጨፋጭፈዋል። አንዱም በአንዱ እንዲጣላ፣ ኢትዮጵያ ውስጥ አንድነት እንዲጠፋ፣ ኢትዮጵያ ውስጥ በየትኛውም አካባቢ አንዱ ከአንዱ እንዲጋጭ ጦር እያሰለፉ በሲዳማ ህዝብ ስም አሰልፈው ኦሮሞን መግደል፣ በኦሮሞ ህዝብ አስታጥቀው ሚሊሻ አስነስተው ሲዳማን መውረር፣ ወላይታን መውረር፣ መጨፍጨፍ፣ ጌዲዮን መውረር፣ ከምባታን መውረር፣ ሀዲያን መውረር፣ ጉራጌን መውረር፣ መጨፍጨፍ፣ ሱማሌን መውረር፣ መጨፍጨፍ፣ አፋርን መውረር፣ መጨፍጨፍ፣ በርታን መውረር፣ ጉምዝን መውረር፣ መጨፍጨፍ፣ ማኦ ኮሞን መውረር፣ መጨፍጨፍ፣ አኝዋክን ኑዌርን መውረር፣ መጨፍጨፍ ይፈጸማል ማለት ነው። ሲፈጸም ነው የኖረው። እና በአፋርም በኩል እንደዚህ አፋርንም የትግሬ ብሔርተኛ ወያኔ የትግራይን ህዝብ እያደረጀ ወይም ትግርኛ ተናጋሪ እያመጣ ወይንም ሌላ ማንነት እያመጣ የኢትዮጵያን በትረ ስልጣን ስለያዘ፣ የሀገረ መንግስት ስልጣን ስለያዘ አፋርንም ሲጨፈጭፍ ኖረዋል ማለት ነው። እና በዚህ ላይ መሰረት አድርጎ የአማራ ብሔርተኝነት ላይ ስንመጣ ግን ግፍ የወለደው ነው። ብሶት የወለደው ነው። ህልውናን ለመታደግ የተነሳ ነው። በኢትዮጵያዊነቱ እሙን ነው። ስለዚህ ከነዚህ ጋር ሲነጻጸር ደግሞ የተገለሉና አናሳ እየተባሉ አንዱን አናሳ አንዱን ከፍተኛ እየተባለ ስም የተሰጣቸውን ማንነቶች ለመታደግ ነው። ባህላቸውን፣ ቋንቋቸውን፣ ቅርሳቸውንና ርስቶቻቸውን ለማስከበር ነው። ምክንያቱም አማራ ነፃነቱን ሲያውጅ የሌሎችንም ነፃነት በማወጅ ነው። ኢትዮጵያን ከቅኝ ገዢዎች ነፃ ሲያወጣ ኢትዮጵያ ብቻ ነፃ ወጣ መቆየት አትችልም በማለት የአፍሪካ ሀገራትም ነፃ እንዲወጡ ያገዘ ነው፣ የመራ ነው። የአማራ ነገስታት እንደዚህ ነው ሲያደርጉ የኖሩት። የኢትዮጵያ ነፃነት ብቻዋን ነፃነት ሁና ነፃ ሁና እንድትቆይ ስለማያደርጋት ሌሎች አፍሪካ ሀገራት ነፃ መውጣት አለባቸው። የዓለም ሀገራትም ነፃ መውጣት አለባቸው። በቅኝ ግዛትና በጭቆና ስር የሚገኙ ሀገራትና ህዝቦች አንድ መሆን አለባቸው እየተባለ ድርጅቶችን ሲፈጥር የኖሩ ናቸው የአማራ ነገስታቶች። እና አሁን ያለው ትውልድም ፋኖ ካላግባብ የተወረሩትን፣ ካላግባብ የሚጨፈጨፉትን፣ ካላግባብ መከራ ስቃይ የሚያስተናግዱትን፣ አናሳ ብለው የፈረጇቸውን ማንነቶች ኢትዮጵያውያንን መታደግ፣ ባህላቸውን፣ ቋንቋቸውን እንደተለመደው እንዳለፉት ሺህ ዘመናት፣ ሺህ 7,000፣ 8,000፣ 10,000 ዘመናት ጠብቆ እንዳቆየው አሁንም አስከብረውና ጠብቀው እንዲቀጥሉ ማስቻል ኃላፊነት ከአባቶቻችን የወረስነው ኃላፊነት አለበት ማለት ነው። ከጭቆና ወይንም ከጭፍለቃ ከመጥፋትና ማናቸውንም አይነት ህልውናን እና ማንነት ድምሰሳን ማስቆምና ማንነትን ማስከበር፣ ህልውናን ማስቀጠል፣ ለመላው ኢትዮጵያዊ ህልውናው ተከብሮ በባህሉ በማንነቱ ኮርቶ እንዲቀጥል ማስቻል አንደኛው የአማራ ብሔርተኝነት ያነገበው ነው ማለት ነው። ራስን በራስ ለማስተዳደርና የፖለቲካና የኢኮኖሚ ቀጥታ ተሳታፊነትንና ባለቤትነትን ማረጋገጥ፣ እኔ ያውቅልሃለሁን ማስወገድ ማለት ነው ባጭሩ። እኔ ያውቅልሃለሁ ብሎ የአናሳ ለምሳሌ ወያኔ የዘረጋው አናሳ ብሔሮች እያለ ለሶማሌ፣ ለአፋር፣ ለደቡብ አብዛኛው ተወካዮች ነበር የሚሰየሙት። በእያንዳንዱ ቢሮ ውስጥ አስተዳዳሪዎች ከሌላ ቦታ ነበር የሚመጡት። አማራ ለተባለ ብዙ ነው ስለተባለ አማራ ጠል ተመልምሎ ከሁለት ከሶስት የተወለደው በማንነት ቀውስ ውስጥ ያደገው አማራ ጠል አድርገው አሰልጥነው ብአዴንን መሰረቱለት ማለት ነው። ብአዴን እንዲቀጥል ደግሞ አሁንም ሆዳሙ እየተሰበሰበ ከሃዲው እየሰለጠነ አሁንም ዘር ማንነት እየተቆጠረ አንተ በአያትህ በኩል ኦሮሞ ነህ፣ ትግሬ ነህ፣ አማራ እንደዚህ አድርጎሃል እየተባለ የዚህ ብአዴን ቆሞ እንዲቀጥል ሌላ ቡድን ተፈጠረለት ማለት ነው። እንደ አብን እንደተመሰረተው፣ ይሄ ስኳድ የሚባለው እንደተመሰረተው፣ አሁንም ደግሞ በፋኖ ውስጥ የፋኖን ትግል አዙሪት ውስጥ የከተቱት ቅጥረኛ ባንዳዎች እንደመጡት አይነት መንገድ ተፈጠረለት፣ ፈጠሩለት ማለት ነው። እና የወራሪና ተገንጣይ ብሔርተኞች እቅድና ያደረሱትን ጉዳት ደግሞ ስንፈትሽ የወራሪና ተገንጣይ ብሔርተኞች የወያኔ ትህነግ ብሔርተኝነትና የኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች የኦነግ፣ የደርግ፣ የኦነግ፣ የኦህዴድ፣ ኦፌኮ፣ ጃልመሮ ምናምን የሚባል ብሔርተኝነት ያደረሰው ጉዳት እቅዳቸው ደግሞ አንደኛ መከፋፈልን፣ ግጭትን፣ ማጭበርበርን፣ ዘር ማጥፋትን፣ ዘረፋን፣ በሁሉም መንገድ በተቀናጀ መንገድ ዘርን ማጥፋትና አገር ማፍረስን፣ ወረራን ማስፋፋትና አገርን አሳልፎ መሸጥን፣ ተቋማትን መሸጥን የፈጸመ ነው ማለት ነው። የፈጸመ ነው ማለት ነው። እንግዲህ ብሔርተኝነትን በፖለቲካ መሳሪያነት ደግሞ ይሄን ሁሉ ሲፈጸሙት ብሔርተኝነትን በፖለቲካ መሳሪያነት ተጠቅመው ነው። አሁን የፖለቲካ መሳሪያቸው ብሔርተኝነት ነው እና ልክ ወያኔ ደብረ ጽዮን ወይንም ጌታቸው ረዳ ወይንም መለስ ዜናዊ ወይንም ስብሐት ነጋ ወይንም ደግሞ አሉላ ሰለሞን ማናቸውም የዚህ የወያኔ ማዕቀፍ ብሔርተኛ ወንጀል ፈጽሞ ሲጠየቅ የትግሬ ሕዝብ ተጠቃ ብለው ነው የሚነሱት። በትግሬ ሕዝብ ላይ ተዘመተ ነው የሚባለው። አሁንም ልክ የኦሮሙማም እንትን ሲባል በኦሮሞ ሕዝብ ላይ ይባላል እና ሕዝብ መደበቂያ ነው እና ያ ሕዝብ ማንገራገሪያ ነው እና እነዚህ አደረጃጀቶች የውጭ ተልዕኮ ይዘው መጥተው የወያኔ ትህነግና የኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች ኢትዮጵያ የምትፈርስበትን የምትበታተንበትን እና የተፈጥሮ ሀብቷ አባይ እንደገና ቀጠናው ቀይ ባህር በባዕዳን ቁጥጥር ውስጥ የሚወድቅበትን ያለመ አሰራር ይዘው ሲመጡ፣ የጭራቆችን አስተሳሰብ ይዘው ሲመጡ መደበቂያ ያደረጉት ብሔራቸውን ነው፣ ቋንቋቸውን ነው። ከዛ ደግሞ ክልል አበጁለት፣ አጠሩት። ይሄ የኛ ነው አሉ፣ ሳር ቅጠሉ የኛ ነው አሉ። ነባሩን ታሪክ ደመሰሱ፣ አዲስ ታሪክ ፈጠሩ። ኢትዮጵያውያንን አስተሳስሮ የሚይዘውን ቆራረጡ እና ማናቸውንም ስራ ሲሰሩ እንግዲህ ዋና ዋና ነጥቦች አሉ እኔ ያስቀመጥኳቸው በእኔ እይታ፣ በፍኖተ አማራ እይታ። አንደኛ ኢትዮጵያውያንን እኛና እነሱ ብሎ በመከፋፈል በማህበረሰብ መካከል መተማመንን የመደምሰስና የማጥፋት ስራ ተሰራ። ኢትዮጵያውያን እኛና እነሱ፣ አማራና ትግሬ፣ ኦሮሞና ጉራጌ፣ ኦሮሞና አማራ፣ ሶማሌና አፋር፣ አፋርና ኦሮሞ፣ አፋርና ሶማሌ ምናምን እያሉ እርስ በርስ እኛና እነሱ የሚል ማንነት ፈጠሩ ማለት ነው። ከዛ በኋላ ይሄ መሬት ያንተ ነው፣ ይሄ ያንተ ነው እያሉ አንዱን በአንዱ አስመስለው አፋር መስለው ሶማሌን መውጋት፣ ሶማሌ መስለው አፋርን መውጋት፣ ኦሮሞ አስነስተው ሲዳማን መጨፍጨፍ፣ ኦሮሞ አስነስተው አማራን መጨፍጨፍ፣ ትግሬ አስነስተው አማራን መውረር፣ ዘር ማጥፋት፣ ክትባት መከተብ፣ አምካኝ ክትባት መከተብ፣ እንደዚህ እንደዚህ አይነት ስራዎችን ማለት ነው። ሌላ በሁለተኛ ደረጃ አናሳ ብሔረሰቦች ብሎ ማንነትን ከፍ ዝቅ በማድረግ እና በዘር ላይ የተመሰረተ አንደኛና ሁለተኛ ደረጃ ዜጋን ፈጠሩ። አናሳ ክልል፣ አናሳ ብሔረሰብ የሚባል ቋንቋ መጡ እና አንዱ ከፍ አንዱ ዝቅ አለ ማለት ነው። ይህንን የጀመሩት መለስ ዜናዊ እንኳን ወርቅ ከሆነው ከትግራይ ህዝብ ወጣው ሲል የትግራይ ህዝብ ከአማራ፣ ከኦሮሞ ወይንም ከሌላው ኢትዮጵያዊ የተለየ ወርቅነት የለውም፣ የተለየ ያነሰ ማንነትም የለውም። ግን ነጠለው። ሲነጥለው ነው ነጥሎ መደበቂያ ጫካ ሲያደርገው ወርቅ ከሆነው ከአንተ ህዝብ ነው የወጣው አለው። ምንም የማያውቀውና ራቅ አድርጎ ማየት የማይችለው ደግሞ እውነት መስሎት ደስ ይላል፣ ደስ ይለዋል በጊዜው ለወቅቱ እና እንዲህ አድርጎ ከፍ አድርገው። ከዛ በኋላ ሌላውን ደግሞ አናሳ ነህ አለው። ሶማሌ አናሳ ክልል ነው አለው። አፋር አናሳ ክልል ነው አለው። ጋምቤላ አናሳ ክልል ነው፣ ቤንሻንጉል ጉሙዝ አናሳ ክልል ነው አለው። እንግዲህ እግዚአብሔር የፈጠረውን ህዝብ አንተ አናሳ ነህ፣ አንተ ከፍተኛ ነህ እያሉ ትርጉም ሰጡት ማለት ነው። በሶስተኛ ያስቀመጥኩት ብጥብጥና ቀውስን አቀጣጠሉ። ራሳቸው እንግዲህ አማራ መስለው ትግሬ ይዘርፉና ወይ ደፍሩና አማራ እንደዚህ አረገ፣ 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 ሳር ቅጠሉ አማራ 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 ጠልነት እንዲሆን በኢትዮጵያውያን ሀብትና ንብረት በሚተዳደሩ ሚዲያዎች እና ተቋማት ካድሬ ሰልጥኖ በሚዲያዎች ፕሮፓጋንዳ እየተለቀቀ አማራ ጠልነትን ዘሩ ማለት ነው። አማራን የጥቃት ኢላማ አድርገው የዘር ክፍፍል ፖለቲካን መሳሪያ አድርገው ለጅምላ ግድያ፣ መፈናቀልና የዘር ማጥፋት ወንጀል ፈጸሙብን ማለት ነው። ፈጸሙብን። አራተኛ ኢትዮጵያዊ ስሜትና ማንነትን በማዳከም ተገንጣይነትንና ወራሪነትን፣ ማንነት ደምሳሽነትን፣ ዘረፋና ክህደትን፣ አገር ሻጭነትን አስፋፉ ማለት ነው። ኢትዮጵያዊ ስሜትን አጠፉት። ወራሪነትን፣ ተገንጣይነትን አስፋፉት። እኛና እናንተ ወደሚል አስገቡት ማለት ነው። ማንነት ድምሰሳን እንዲለመድ አደረጉት። ዘግናኝ በሆነ መንገድ በመፈጸም፣ ቪዲዮ ቀርጾ በመልቀቅ፣ ፎቶ አንስቶ በማሰራጨት ይሄንን ህዝቡ እንዲለምደውና ለጥ ለምበጥ ብሎ እንዲጠፋ ወይንም ደግሞ እንዲገብር ለማድረግ በቪዲዮ እያሳዩ ማለት ነው። እና ሀገርን መሸጥ፣ ለምሳሌ ይሄ IMF፣ World Bank እየዞረ ዓለምን መግዛትና ይሄ የጭራቁን ዓለም ተልዕኮ ማስፈጸም ነው እና ዕዳ ውስጥ መክተት የሀገርን ሀብት መዝረፍ ነው። ለምሳሌ የኦሮሙማ መንግስት ኢትዮጵያን የሚያስተዳድረው ወራሪና ተገንጣይ ጭራቅ አሰራር አሁን ኢትዮጵያውያንን እንደው አማራንም እንተወው ችግር የለም። አማራ ስለሚበሰጨኝ ነው። በስንፍና በእንቅልፍ የአማራ ምሁራን እንቅልፍ ይዟቸው ለጠላት አገልጋይ ሆነው ከጠላት ጋር ተለጥፈው ከጠላት ጋር እየወጡ እየገቡ አማራን ማንቃትና ለዚህ ማብቃት ድርጅት መፍጠር ባለመቻላቸው፣ አማራም ደግሞ ራሱን ችሎ አማራ ነኝ ብሎ ለመውሰድ ጊዜ ስለፈጀብን ጥቃቱን በራሳችን ድክመት የመጣ ነው ብዬ ስለምወስደው ነው። በራሳችን ድክመት ይህን ያህል ግፍና በደል ሲፈጸምብን አማራ ነህ እየተባልን ስንሳደድ፣ አማራ ነህ እየተባልን አማራ የነካው ሁሉ እንዲረክስ ሲደረግ ዝምታችን የወለደው ነው። እነዚህ የውጭ ተልዕኮ ይዘው መጥተው የጭራቆችን አስተሳሰብ ተጭነው ተሸክመው መጥተው ይህን ሁሉ ሲፈጽሙብን ዝምታችን ነው ለዚህ ያበቃን ብዬ ስለማስብ ነው። ምክንያቱም ኃላፊነት ወስዶ የተንቀሳቀሰ አንድ ሰው ሲኖር ብቻውን እየተገደለ ሌላው ዝም እንዲል እየተደረገ ስለተባበርን ነው። እና ግን በአጠቃላይ በድሮን የሚጨፈጭፍን፣ በአጠቃላይ አገር የሚያውክን፣ አገር የሚያፈርስን World Bank ገንዘብ ይሰጠዋል። IMF ገንዘብ ይሰጠዋል። ምን ማለት ነው? የበለጠ አፍርስ በርታ ማለት ነው። የበለጠ አፍርስ በርታ ማለት ነው። World Bank እና IMF የማን ነው? የምዕራባውያን ነው፣ የጭራቆች ነው። እና ህግና ስርዓት ያዝ፣ ዲሞክራሲ ምናምን የሰብአዊ መብት ምናምን የሆነውን እዚህ ጋር ግልጽ የወጣ ነው። ግልጽ ጥርሱን አግጥጦ አይኑን አፍጥጦ ነው የወጣ የታየው። ቴዎድሮስ አድሃኖም የዓለም የጤና ድርጅት መሪ ሲያደርጉት አይኑን አፍጥጦ፣ አጭበርባሪነት አይኑን አፍጥጦ የታየበት ነው። ቴዎድሮስ አድሃኖም ኢትዮጵያ ውስጥ ዘር በማጥፋት ነው የሚታወቀው። አማራን በማምከን ነው የሚታወቀው። ኮሌራ በሽታ በማሰራጨትና ህዝብ በመፍጀት ነው የሚታወቀው። የተገንጣይና የወራሪው አደረጃጀት የወያኔ ዘር አጥፊ አመራር አንዱ በመሆን ነው የሚታወቀው። ይሄንን ወስደው ለዓለም የጤና ድርጅት ሊቀመንበር አደረጉት። በሕክምና ዶክተር ያልሆነ ሰው ለመጀመሪያ ጊዜ በእንደዚህ በጭራቆች በኢምፔሪያሊስቶች ተመርጦ እዛ እንዲመራ ተደረገ ማለት ነው። ያስመረጠው እነ ቢልጌት ምናምን። አሁንም የኢትዮጵያን የሀገር በቀል ዘርን አጥፍተው በምንነቱ በማይታወቅ ዘር እንዲተካ በጀት እየመደቡ ስንዴና ምናምን እያሉ ነባሩን ዘር በቆሎ ማሳ እንዲጨፈጨፍ፣ በቆሎ ማሳ እንዲጠፋ፣ የጤፍ፣ የበርበሬ፣ የሽምብራ፣ የአተር፣ የባቄላ፣ የገብስ እንዲጠፋና ይሄ ከውጭ የመጣ ስንዴ እንዲበቅል ስፖንሰር የሚያደርገው ሰው ማለት ነው። ኢትዮጵያውያንን ኢትዮጵያዊ ስሜትና ማንነትን በማዳከም ተገንጣይነትን፣ ወራሪነትን፣ ማንነት ደምሳሽነትን፣ ዘረፋና ክደትን አስፋፉ፣ በበጀት ማለት ነው። አምስተኛ፣ ተቃዋሚዎችን እየፈለፈሉ ተቃውሞውን እየመሩ ተቃዋሚ ፓርቲ፣ ያለፉት ተቃዋሚ ፓርቲዎች አንድነት ምናምን፣ አየለ ጫሚሶ፣ ሰማያዊ ምናምን ምናምን የሚባሉት በሙሉ በእነዚህ ተቋም የተመሰረተ ነው። በነፃነት የተመሰረተ የተቃዋሚ ፓርቲ ኢትዮጵያ ውስጥ እስካሁን ድረስ የለም። System ኡ ስለማይፈቅድ ነው። አብን ምናምን ምናምን በሙሉ በትንሽ ኪሳራ ብዙ ትርፍ ለማትረፍ ተብሎ ይፈጥሩና ከጀርባ አዘጋጅተው ይፈጥሩና ህዝቡን ያንቀሳቅሱትና ጊዜ ገዝተው ትግሉን አድክመው መበተንና እነዛን ባንዳዎች ከፊሉን መስዋዕት እንዲከፍል ማድረግ፣ ከፊሉን ስልጣን መስጠት ማለት ነው። አማራ ከሆነ፣ ባንዳ ሆኖ አማራ ከሆነ መስዋዕት ይከፍላል። ምን አባህ ምናምን ጥፋ ይባላል። ለምን? ሚስጥር ያወጣላ፣ ሚስጥር ያወጣል። አለበለዚያ ደግሞ በባንዳነቱ የሚቀጥል ከሆነ ፓርላማ ይገባል፣ ይጮኋል። ፓርላማ ውስጥ ገብቶ ስልጣን ይሰጠዋል፣ ሚኒስቴር ይሆናል። በቃ ዓለም ምድሩን የጨበጠ ይመስለዋል። ስጋው ይሰፋል፣ ጥሩ አልጋ ላይ ይተኛል፣ እንደ መጋዣ ይበላል። እንደዛ ይደረጋል። ከፊሉ ደግሞ ለሌላ ድራማ ይዘጋጃል ማለት ነው። System ኡ ግን አማራን አጥፍቼ በአማራ መቃብር ላይ ትግራይን እመሰርታለሁ፣ ታላቋን ትግራይ አቆማለሁ ያለና አማራን አጥፍቼ ወይንም ሰልቅጬ ኢትዮጵያውያንን ደምስሼ ኦሮሚያን እንዳገር አቆማለሁ ብሎ የተነሳን ኃይል በምርጫ አሸንፋለሁ ብሎ ህዝቡን እንዲያምን መደረጉ ነው። የፖለቲካ ፓርቲ ተመስርቶ ምርጫ ተደርጎ እነዚህ አካላት የተናገሩትን ሳያጥፉ ዘር አጥፊና ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ ኦርቶዶክስ የፖለቲካ ሰነዳቸውን ሳይቀዱ የነፃነት ግንባር ብለው አማራን ጨቋኝ ኢትዮጵያን ቅኝ ገዢ አድርገው የፈጠሩትን ስም ሳይቀይሩ የፖለቲካ ምርጫ ተደርጎ በምርጫ አሸንፈን ስልጣን እንይዛለን የሚል ህዝብ የሚል አስተሳሰብ መፍጠር መቻላቸው ነው። ይህን ደግሞ በአርቲስቶች፣ በዘፋኞች፣ በቴሌቪዥን፣ በድራማዎች፣ በምኖች ነው የሚሰራ። የሰው አስተሳሰብ ምን መምሰል እንዳለበት በድራማዎች ይሰራል፣ በዘፈን ይሰራል፣ በዜናዎች፣ በምኖች፣ አጠቃላይ ይሄ ሚዲያው በዚህ ዙሪያ እንዲሰራ ይደረግና የህዝቡ አስተሳሰብ ይቀረጻል ማለት ነው እይታው። ከዛ ለምሳሌ ደሳለኝ ጫኔ፣ ደሳለኝ ጫኔ ይባላል። ደሳለኝ ጫኔ የኦሮሙማን ዘር አጥፊና ወራሪ ተገንጣይ ድርጅትን ጊዜ እየገዛ ህጋዊ እያደረገን ያለው ተቃዋሚ መስሎ እና ጥቅሙ ለኦሮሙማ ለተገንጣዮችና ለወራሪዎች እንጂ ለአማራ ህዝብ አይደለም። የአማራ ህዝብ ፓርላማ ውስጥ ስለተናገረለት የሚያተርፈው ነገር የለም። ይሄ ፓርላማ ይሄንን ተገንጣይና ወራሪ ድርጅት ተገንጥሎ ሀገር ለመሆን እንዲያስችል ተደርጎ የተዋቀረ ፓርላማ ነው። በዚህ ፓርላማ ላይ ሆኖ ለዓለም አቀፉ ህብረተሰብ ምናምን ምናምን፣ ዓለም አቀፍ የሚባል ህብረተሰብ የለም። ሶስት ሀገራት እንግሊዝ፣ ፈረንሳይ፣ ጣሊያን፣ አሜሪካ፣ ጀርመን ያሉበት የጭራቅ ስብስብ ነው። የኢምፔሪያሊስቶች ማስፈጸሚያ ነው። ዓለም አቀፍ የሚባል የለም። World Bank፣ IMF የእነዚህ ተቋም ነው።
ወያኔ አማራን ስትወጋ፣ የሰሜን እዝ የተባለውን ስትደመስስ እና ከዛ ስትመታ አቅርቦት ያቀረበላት የዓለም ምግብ WFP ነው፣ የዓለም ምግብ ፕሮግራም ነው። በዓለም ምግብ ፕሮግራም ሬዲዮ እና መኪኖች እነ ጌታቸው ረዳ ከፈረንጆች ጋር ጨካ ተንቤን በረሃ አይታችኋል። ሳማንታ ፓወር የምትባል የዩኤስአይዲ ሊቀመንበር ከሱዳን እያለች የጦር መሳሪያ እና ስንቅ ነዳጅ ወደ ትግራይ እያስገባች መኪኖችንም ሳይመልስ ቀረ እየተባለ እንዴት እገዛ እንደተደረገለት መረዳት ያስፈልጋል። ስለዚህ ዓለም አቀፉ ህብረተሰብ እንዲያውቅ ምናምን የሚባል ዲስኩርን አውልቆ መጣል ያስፈልጋል ማለት ነው። ስለዚህ ተቃዋሚዎችን እየፈለፈሉ ተቃውሞን እየመሩ ትግልን በእጅ አዙር በመምራት አዙሪት ውስጥ በመክተት ለአሸናፊነት እንዳይበቃ ዳር እንዳይደርስ በማድረግ እቅዳቸውን ለማሳካት ጊዜ በመግዛት በከፍተኛ በጀትና የሰው ኃይል ተሰማርተው እየሰሩ ነው ማለት ነው። አሁን ዛሬ ላይ ቆመን ብናይ ፋኖ አሸንፎ የነበረው የዛሬ ዓመት ነው። ቅጥረኛ ባንዳዎች እና አስረስ ዳምጤ እና አስረስ ማረ ዳምጤ ከመምጣታቸው በፊት ነው አሸንፎ የነበረው። ህዝቡ የአማራን ትጥቁን አይደለም ቀበቶ እናስፈታለን ብለው ወረራ በተፈጸመበት ሰዓት ሁሉም በጥቅሻ ወጥቶ ይሄንን የጠላት ጦር ወራሪና ደፋሪ ጦር እየደመሰሰ ወደፊት በገሰገሰበት ሰዓት ላይ ከፍተኛ ትግል ነበረ። አጥፊው ኃይል፣ ቅጥረኛው ኃይል፣ ሐሳዊ ኢትዮጵያኒስቱ ግራ ገብቶት ከማን ጋር እንደሚገናኝና እንዴት መጥለፍ እንዳለበት ግራ የገባበት ወቅት ነበረ። በጎንደር፣ በቤተ አማራ፣ በሸዋ፣ በጎጃም፣ በዋናነት ደግሞ በጎጃም ይሄንን ወራሪ ኃይል፣ ይሄን ዘር አጥፊ ኃይል፣ ይሄን ተገንጣይ ኃይል እየተደመሰሰ እየተሄደ ነበር። ከዛ ግን ቅጥረኛ ባንዳዎች መጡ ወደፊት። ስም የተገነባላቸው በፎቶ አርበኛ የሆኑ በፕሮፓጋንዳ የጀገኑት መጡ። እነ አስረስ ማረ ዳምጤ፣ እነ ዘመነ ካሴ፣ እነ እስክንድር ምናምን መጡና እነሱ ከፊት ሲመጡ ትግሉ አዙሪት ውስጥ ገባ ማለት ነው። ከዛ በኋላ ጦርነቱ ወደፊት ገፋ ሳይሆን እስክንድር ይምራ ዘመነ ይምራ ወደሚሉ ቀየሩት። አይ እኔ ነኝ ያለ እስክንድር ወጥቶ ጮኸ። ዘመነ ደግሞ ጎጃም ጠልነት በዝቷል አለ። ነጠለው። አማራንም ወደ ጎጃም አመጣና ነጠለው። እና አስረስ በቢቢሲ ቀረቡ። ድርድር ማያውቅ የፖለቲካ ያረጠ ምናምን ያንን ሁሉ ድራማ ሰሩ። ከዛ በውጭ ያለው እና ሀብታሙ አያሌው ወደዛ ወደዚህ ተላጉ። ኢትዮ 360 ያልተዋጋውን ዘመነን የነዝናቡን ትግል በመስጠት ለማጀገን፣ ቅጥረኞችን ለማጀገን የጀግኖችን ድልና ጀግንነት የድል ውጤት ለነሱ በመስጠት ወደዚህ ወደዛ ተባለ። እስክንድር ውስጥ ውስጡን እንደ እባብ ሄደ። ወንድማማችን አጋደለ፣ ከፋፈለ። ጎንደር ገባ፣ ከፋፈለ። ዳዊት አዝሎ ጎንደር ገባ። ይህ ሀሳዊ ኢትዮጵያዊ ማለት ነው። ምን ያህል በእምነታችንም እንደቀለደ አስቡት። ምን ያህል በእምነታችን ተጠቅሞ ደካማ ጎን፣ የአማራን ደካማ ጎን ለማግኘት በባህሉና በእምነቱ ግባ ነው የሚሉ ጠላቶቻችን። በእምነታችን ገብቶ ዳዊት አዝሎ ጀግና አርበኞች ጋር ሄደ፣ ቀረበ። ዳዊት አዝሎ ሊክድ አይችልም፣ ይህን ዳዊት ተሸክሞ ሊዋሽ አይችልም ብለው አመኑት። ከፋፈላቸው፣ አጋደላቸው። ጀግኖችን ጎጃም ላይ አስመረጠ እና እንጠብቀዋለን ያሉትን ምርጥ ምርጥ ጀግኖች ኮማንዶዎች አስበላ፣ በድሮን አስጨፈጨፈ። ቤተ አማራ ሂዶ ሁለት ኮሎኔሎችን መሳሪያ ማዘዘ፣ አለያየ፣ ፈርቅቋቸው ቀረ። ሸዋ ገብቶ ከፋፈለው። አንዱን አሳልፎ እንዲሰጥ ተደረገ ኮማንደር አሰግድን። አሁን ያለው እርስ በርስ እንዲባላ አደረገውና በስም ተግንባታ የመጣውን በእስክንድር ስም ተደርጎ ወያኔና አሁን ብልጽግና የሚመራው አደረጃጀት ማለት ነው። ያንን አደረጉ ማለት ነው። ስለዚህ የወራሪና የተገንጣይ ብሔርተኛ ድርጅት እንግዲህ እነዚህ ወራሪዎች፣ ተገንጣዮች፣ ወረራንና መገንጠልን መሰረት አድርገው የተነሱ ዘረኛ ድርጅቶች ወያኔና የኦሮሙማ ርዕዮተ ዓለምን የሚመራው ድርጅት በሙሉ ዋጋ የሚያስከፍሉትን ወክለዋለን የሚሉትን ህዝብ ነው እንጂ ፖለቲከኞችን አይደለም። ፖለቲከኞችማ የዘርፈው አገር ሽጠው አገር አውድመው ለውጭ ተልኮ የተቀበሉትን ከIMF ከ World Bank የተቀበሉትን በእጅ አዙር እያስወጡ ባስቀመጡት ገንዘብ ለመኖር ልጆቻቸውን already አውጥተዋል። ግን አማራን አጥፍቼ ትግራይን አቆምልሃለሁ፣ በአማራ መቃብር ላይ ትግራይን አቆምልሃለሁ የተባለው የትግራይ ህዝብ ያ እውነት መስሎት እውነት አደርጋለሁ ብሎ እንዲያልቅ አረጉት። አንካሳ ቆማጣ እንዲሆን አረጉት። በስነ ልቦና የተጎዳ ወደኋላ 50ማ 60 ዓመት የሄደ ትውልድ እንዲሆን አደረጉት። ለአቅመ ሔዋን የደረሱ ሴቶች ባል አጥተው እንዳያገቡ አደረጓቸው። አሁንም የቀረውን ለመፍጀት ከፍተኛ እንቅስቃሴ እየተደረገ ነው። እውን እንደማይሆን ግን ይታወቃል፣ ያውቁታል ያውቁታል። ምክንያቱም ወያኔ ከአሜሪካ መፋታት አይችልም። አድርግ የተባለውን ያደርጋል።
አይ በቃ ህዝቡ አለቀ፣ ከዚህ በኋላ ምህረት ጠይቆ እርቅ ፈጥሮ ሊኑር ቢል እንዲከሰስ ወንጀል ፈጽሟል ብሎ ያስሩታል። ከኢትዮጵያውያን የዘረፈውን 80 ቢሊዮን ዶላር በላይ ይወርስበታል ማለት ነው። ስለዚህ እምቢ ማለት አይችልም። የኦሮሙማም እንደዛ ነው። ካልጠፉ በስተቀር እምቢ ማለት አይችሉም። ህዝብ አለቀ፣ የትግራይ ወጣት አለቀ፣ የወንዱና የሴቱ ቁጥር ተመጣጣኝ ያልሆነ ምናምን አግብቶኛ አይደለም። በእርግጥ ግን እንደ ኢትዮጵያዊና እንደ አንድ እንደ ሰው ያሳስባል። አማራ ደግሞ እንዲጠፋ ስለተፈረደብን ራሳችንን የጠፋነው ጠፍተን ማሸነፍ ደግሞ ግዴታ አለብን። ይህን ሁሉ ማሸነፍ ግዴታ ስላለብን በእርግጥ አሸንፈናል። ግን ቅጥረኛ ባንዳዎች አዙሪቱ ስለከተቱን ያንን አዙሪት አሁን እየበጣጠስን ነው እንደገና። የወያኔን ተልዕኮ ያነገቡ፣ ተገንጣይነትን የያዙ፣ ለምሳሌ ጎጃምን ሀገር እናደርጋለን ምናምን የሚሉት ቅጥረኛ ባንዳዎች ሁሉ አንድ ትብታቦች ናቸው። ዋናው ለአማራ ህልውና ትግል ለዚህ ዘመን ለዚህ ወቅት ማለት ነው። ስለዚህ የአማራ ብሔርተኝነት የታጠቀው ዓላማና ግብ አለ። አሁን ማንም እየወጣ ቅጥረኛ ባንዳውም ተልዕኮ የተሰጠውም እንደሚለው ሳይሆን በትክክለኛነት የአማራ ብሔርተኝነት የአማራን ፈርጀ ብዙ ህልውና መታደግና ቀጣይነትን ማረጋገጥን ያነገበ ነው። የአማራ ብሔርተኝነት የኢትዮጵያውያን ብዝሃነት ውስጥ በአንድነት የኢትዮጵያ ብዝሃነትን ኢትዮጵያ ውስጥ ያለ 86 ብሔር ብሔረሰብ የሚባለውን እንደተለመደው በነፃ ህዝብ በታላቅ ሀገር መርህ በአንድነት ማስቀጠል ነው። አናሳ፣ ከፍተኛ፣ ዝቅተኛ፣ ወርቅ፣ ነሐስ፣ መዳብ የሚባልን ክፍፍልና ጥፋት ወንጀል ደምስሶ አንድነትን ህልውናን ማስከበርና ማስቀጠል ነው። ህልውና መከበር ነፃነትና ፍትህ ለሁሉም ኢትዮጵያውያን እንዲደርስ ያለመ ነው የአማራ ብሔርተኝነት። እንደ ወራሪዎችና ተገንጣዮች እኔ ወርቅ ነኝ አንተ ጠፊ ነህ ምናምን ብሎ እኔ እኖራለሁ በአንተ መጥፋት እኔ ሀገር መሰርታለሁ፣ አንተን አጥፍቼ ሀገር መሰርታለሁ፣ የአንተን ቋንቋ፣ ባህል፣ እምነት ደምስሼ ታሪክህን ወርሳለሁ፣ ቅርስህን የኔ ያደርጋለሁ ምናምን ብሎ የተነሳ አይደለም። አማራ እስካለ ድረስ አክሱምን የኛ ነው ማለት አንችልም ነው ያሉ የትግሬ ልሂቃን። የአማራ ግን እንደዛ አይደለም። የወደፊት የጋራ ፖለቲካና ኢኮኖሚ በጋራ መገንባት ላይ የሚያምን ነው የአማራ ብሔርተኝነት። በጋራ ማደግን መሰረት ያደረገ ነው። በዘር ሳይሆን በፍትህ የተመሰረተ ሀገራዊ ማንነት መገንባት ነው። አሁን ወያኔ ትህነግና ኦሮሙማ እንደገነባው ኦሮሞ ሲሆን ሳር ቅጠሉ የእሱ ነው፣ ቢሮ ሁሉ አገልግሎት ይሰጠዋል። በፊት ትግሬ የሆነ ሁሉ ነጋዴ ነው፣ አስመጭና ላኪ ነው፣ ፖለቲከኛ ባለስልጣን ነው፣ ኃላፊ ነው፣ አድራጊ ፈጣሪ ነው በየትኛውም የኢትዮጵያ ክፍል። ያ አይደለም። አሁን የአማራ ብሔርተኝነት ኢትዮጵያዊ በመሆኑ ብቻ ማግኘት ያለበትን መብቱን ይከበርለታል፣ ግዴታውን ይወጣል ነው። በኢትዮጵያዊነቱ ግዴታውን ይወጣል፣ መብቱ በኢትዮጵያዊነቱ የዘር ግንዱ አማራ ስለሆነ ትግሬ፣ ኦሮሞ ስለሆነ ሳይሆን በኢትዮጵያዊነቱ ማግኘት ያለበትን እኩል ያገኛል ማለት ነው። የእያንዳንዱን ማንነት፣ ባህል፣ እሴት፣ ታሪክና ቅርስ መታደግ፣ ማክበር፣ ማሳደግና ማበልጸግ ነው። ታሪክን ቅርስ ወርሶ የኔ ነው ማለት መደምሰስ፣ ማጥፋት፣ የጋራን የሆነ ነገር ማውደም፣ ማሳነስ፣ ቀስ ብሎ ማደብዘዝ፣ ልክ አድዋን ለማጥፋት እንደሚደረገው ጥረት የጋራ መገለጫ የሆኑትን መደምሰስ፣ አሁን አዲስ አበባን ማፍረሱን የአማራን አጽመ ርስትና የኢትዮጵያውያን አጽመ ርስት መሬት መውረስ በተጨማሪ የጋራ ማንነትን መደምሰስ ነው እና እንደዛ እንደዛ ሳይሆን እያንዳንዱ ሕዝብ በማንነቱ፣ በቋንቋው፣ በባህሉ፣ በእሴቱ የተፈጥሮ ሀብቱ ባለቤት ሆኖ በወረራም የተያዘ አጽመ ርስቱ ተመልሶለት ትውልዱ ካለከልካይ መቀጠሉን ማረጋገጥ መቻል ነው። ማንም ሰው በማንነቱ ላይ የተመሰረተ እድል የማይሰጠው፣ የማይጨቆንበት፣ የማይገፋ፣ የማይታሰር፣ የማይሳደድ፣ የማይገደልበት ስርዓትን መፍጠር ነው። አንተ አማራ ነህ ና ቅደም፣ አንተ ኦሮሞ ነህ ና ቅደም፣ አንተ ትግሬ ነህ ሳይሆን አንተ አማራ ነህ ጠፊ ነህ ዞር በል፣ አዲስ አበባ እንዳትገባ ከመስሪያ ቤት፣ ከመንግስት መስሪያ ቤት፣ ከንግዱ ዓለም፣ ከፖለቲካው አሳዶ ማጥፋት፣ መግደል፣ መመረዝ፣ ማምከን ሳይሆን ሁሉም በእኩልነት በኢትዮጵያዊነት የሚጠቀምበትን ማንበር ነው። እንግዲህ የሐሳዊ ኢትዮጵያኒስቶች የአማራን ብሔርተኝነት ሊያጠፉት የሚፈልጉት እነዚህ እሴቶችን ያውቃሉ። አማራነት እንደዚህ ተጨምቆ ሲያዝ ኢትዮጵያዊነት እንደሚወጣ ያውቁታል። ያ ኢትዮጵያዊነት ደግሞ ትክክለኛው ኢትዮጵያዊነት ነው። ከውስጥ የወጣ ኢትዮጵያዊነት ነው። ስዕል አይደለም። ከውጭ የመጣ ወሬ ምናምን አይደለም። እስክንድር ነጋ እንደሚያወራው አይነት ወሬ አይደለም። ኢትዮጵያዊነት፣ የአማራ ኢትዮጵያዊነት ከጫፍ እስከ ጫፍ ሂዶ ደሙን አፍስሶ ያቆማትን ኢትዮጵያዊነትን ሀገሩን ያውቃል። የርስትን ነገር ያውቃል።
የመሬቱን ነገር ያውቃል፣ የሀብቱን ነገር ያውቃል። ያፈራሁት ሀብቴ ነው የሚል፣ ርስቴ ያቀናሁት መሬቴ ነው የሚል። ኢትዮጵያ ያቀናት መሬቱ ናት፣ ሀገሩ ናት፣ ሀብቱ ያፈራት ሀብቱ ናት ለአማራ። ዛሬ ጠላቶቻችን ጸረ አማራዎች፣ ጸረ ኢትዮጵያውያኖች የውጭ ተልዕኮ አዝለው ኢትዮጵያን አማራን አጥፍተው ኢትዮጵያን በማፍረስ የሚገኙት የሰጡን አራት ክፍለ ሀገር አይደለም። ኢትዮጵያ ምድር ላይ የሚኖር አማራ በሙሉ አጽመ ርስቱ ነው፣ ግዛቱ ነው፣ ሀገሩ ነው፣ ሀብቱ ነው። ስለዚህ ይሄ ያስደነግጣቸዋል። ይሄንን እነሱ ይሄ እያለ ይሄ አስተሳሰብ እያለ እነሱ ኢትዮጵያዊ ሊባሉ አይችሉም፣ ሊያፈዙ አይችሉም። ስለዚህ የአማራ ብሔርተኝነት ላይ ነው ርብርባቸው፣ ድብድባቸው። አማራ ብሔርተኝነትን ለመምታት ነው። የአማራ ብሔርተኝነት እያሉ እነሱ እውነት ምንም የሚጨብጡት ነገር የለም። አንዳርጋቸው ጽጌ አባቴ ኦሮሞ ነበረ፣ አያቶቼ ኦሮሞ ነበሩ፣ ስማቸውን የቀየሩት የአማራ ተጽዕኖ ነው። ማን ቀይር አለ? ማን ቀየረ? አፋር ቀየረ? ሶማሌ ቀየረ? ሀዲያ ከምባታ ቀየረ? በርታ ቀየረ? ጉምዝ ቀየረ? አኝዋክ ኑዌር ቀየረ? ጌዲዮ ቀየረ? ከፋ ቀየረ? ማን ቀየረ? ስም ትግሬ ቀየረ? ማን ቀየረ? ጸረ አማራነትን ለመግለጽ ነው። አማራን ለማሳጣት የሚደረግ ነው። ፊንፊኔ የአባቶች የከብት መዋያ ነበረ፣ የጥጃ መጠበቂያ ነበር ነው ያለ። ፊንፊኔ ፊንፊኔ ይውጣል። ከነስሙ እንኳን የማያውቁ ማንነት መሰረት የሌለው። አንድ ሰው ምን አለኝ፣ አንድ ትልቅ ሰው ምን አሉኝ፣ አሰበ ተፈሪ ላይ ቡና እየጠጣን ምን ማለት ነው ጭሮ ምናምን ማለት አልኳቸውና ጭሮ ኦሮምኛ ነው ወይ ምናምን ስላቸው፣ ኦሮሞ ናቸው ሰውየው። ጭሮ ኦሮምኛ ነው ወይ ስላቸው፣ አይ አይደለም አሉኝ። ምን ማለት ነው? እዚህ አንድ እብድ ነገር ነበረ እና ያ እብድ እንደዚህ የሚውልበት ነበር እና ከየት አምጥቶ ነው ጫት የሚቅም ምናምን ሲባል ጭሮ ጭሮ እንደዚህ ቆፍሮ ሳንቲም አውጥቶ ለቅሞ ለምኖ እንደማለት ነው የሰውየው አገላለጽ። እና ጭሮ ባገኘው ገዝቶ ምናምን ነገር ለማለት ነው። እና ያ ሰው ያ እብድ ጭሮ በሚያገኘው ገንዘብ ጫት ይገዛና ይቅማል እዛ ዛፍ ስር ቁጭ ብሎ። ከዛ በኋላ ጭሮ በጫት ገበያ ቦታ ሆነች። ከዛ እያደገች እያደገች ከተማ ሆነች እና አሰበ ተፈሪ ተባለች ማለት ነው። እና ጭሮ ራሱ ኦሮምኛ አይደለም። ፊንፊኔም እንደዚሁ ኦሮምኛ አይደለም። ፊን ፊን አለ ነው ምንጩ። የፍል ውሃ የተሰራበት በተፈጥሮ ሙቅ የሆነው ውሃ ያ ፍል ፍል ስለሚል ፊን ፊን አለ። ምነው ፊን ፊን አልክ ምናምን አማርኛ ነው። እና እንደዚህ አይነት አጥፊዎች ናቸው ሀሳዊ ኢትዮጵያኒስት ሆኖ አማራን የሚሞግቱት። ኦሮሞ ሕዝብ መሀል ገብተው ስለ ኢትዮጵያ አይሰብኩም። ትግሬ መሀል ገብተው ስለ ኢትዮጵያ አይሰብኩም። ግራ ቀኝ በጥፊ ያላግቶ ናላውን አዙሮ ነው የሚመልሳቸው። አማራ ግን ምንድን ነው የሚሉ እስኪ እንስማቸው እያለ ያዳምጣቸዋል። ያንን ታዝበው ያንን ነገር አይተው ደካማ ጎን ስስ ብልት አግኝተው አሁንም እየመጡ ሲፈልጉ ይተፉብናል፣ ያነውሩናል። ሲፈልጉ አማራ የሚባል የለም ይሉናል። አማራ ነን ብለን ደግሞ ስንቆምባቸው ደግሞ እኔም አማራ ነኝ አለ አንዳርጋቸው ጽጌ። ቋንቋውን ስለምችልና ፉከራ ሽለላውን ስለምወድ በእነዚህ በሁለቱ መንገድ አማራ መሆን እችላለሁ። በደም አማራ ባልሆንም በማንነት አማራ ባልሆንም ማለት ነው። እና እንደዚህ እያሉ የሚያምታቱት ሀሳዊ ኢትዮጵያኒስቶች የአማራን ብሔርተኝነት የሚጠሉት ትክክለኛ ኢትዮጵያን የሚያስቀጥላት የአማራ ብሔርተኝነት መሆኑን ስለሚያውቁ ነው። አማራና ኢትዮጵያ ሊፋቱ የሚችሉ አይደሉም። አማራና ኢትዮጵያ አንድ ሳንቲም ሁለት ገጽታዎች ናቸው። በቃ ሌላ ሀገር የለውም። ሌላ ሀገር የለውም። ሲመታ ሱዳን የሚገባ ወይንም ደግሞ የሆነ ነገር ሲፈጠር ኬንያ የሚገባ ህዝብ አይደለም አማራ፣ እዛው ምድሩ ጋር የሚሞት ነው። ለዛ ነው ተገንጣይና ወራሪዎች እንትን የላቸውም፣ ኢትዮጵያዊነት ስሜት የላቸውም። ኢትዮጵያ የሚባል ነገር የላቸውም። ሲፈልጉ ከየመን የመጣን ይላሉ። አጋሜ ማለት አጋማ ከሚባል አጃማ ምናምን ከሚባል ድሮ በየመን ውስጥ የነበረ አሁን በኤሚሬት በዱባይ በምናምን ስር የሚገኝ ቦታ ከዛ የመጣንን ይላሉ። ሲፈልጉ እኔ የመናዊ ነን እኛ ምናምን ብሎ አልመለስም። ችግር የለውም፣ ያ ሁሉ ችግር የለውም። ግን ተከባብሮ ተፈቃቅዶ በእኩልነት መኖርን የመሰለ ጸጋ እያለ እኔ ወርሬ እኔ አጥፍቼህ በአንተ መጥፋት ላይ ነው እኔ የምኖረው ብሎ መነሳት ራስን እንደማጥፋት ነው ማለት ነው።
ስለዚህ እነዚህ ደግሞ ወራሪና ተገንጣይ ብሔርተኞች ደግሞ ከመርዛማ ወራሪና ተገንጣይ ብሔርተኞች አሰራርና እሳቤ የነዚህን አሰራር የነዚህ ብዙ ቋንቋ ብዙ ስም ማውጣት ይቻላል። ለወያኔ ትህነግና ለኦሮሙማ ርዕዮተ ዓለም አስፈጻሚዎች፣ ለእነዚህ ለሐሳዊ ኢትዮጵያኒስቶች ወንጀላቸው አንጻር ማለት ነው። እና የነሱን አስተሳሰብ የነሱን ርዕዮት አጥፍቶ ኢትዮጵያን እና ኢትዮጵያውያንን ለማስቀጠል የአማራን ሕልውና ለማስከበር እነዚህን የሚመሩ ድርጅቶች መጥፋት አለባቸው። ይሄ የፍኖተ አማራ እምነት ነው። ወያኔ ትህነግ በህግ ታግዶ ሀብት ንብረቱ ለህዝብ ለሀገር ተመልሶ አመራሩ ለፍርድ መቅረብ አለበት። የኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች በህግ ታግደው ሀብት ንብረታቸው ለኢትዮጵያውያን ለሀገር ተመልሶ አመራሮች ለፍርድ መቅረብ አለባቸው። ሐሳዊ ኢትዮጵያኒስቶች ኢትዮጵያ እያሉ የሚያቀነቅኑት አለማንተ ገብረስላሴ፣ ሻለቃ ዳዊት አይቀርም፣ አንዳርጋቸው ጽጌ፣ ብርሃኑ ነጋ፣ እስክንድርን ከፊት አድርገው የሚንቀሳቀሱት በሙሉ በህግ ታግደው ለፍርድ መቅረብ አለባቸው። እነዚህን ደግሞ ብአዴን የሚባልን የፈጠሩት፣ ብአዴን የሚባል ከሁሉም የከፋው ጸረ አማራ፣ ከሁሉም የከፋው የአማራ ጠላት ብአዴን መማሪያ መሆን አለበት ለትውልድ። ቅጣቱ አማራ ሆኖ ባንዳ የሆነ ላይ ነው ቅጣቱ መበርታት ያለበት። አማራ ሆኖ የአማራን ህልውና ትግል የሚሸጥ ላይ ነው ቅጣቱ መበርታት ያለበት። ሌላው ዓላማ ስላለው ነው፣ እንደ አግባቡ ፍርድ ይሰጣል። አማራ ሆኖ የአማራን ትውልዱን አጥፍቶ ለሆዱ ለጠላት ያደረ ግን ባንዳነት በኢትዮጵያ ምድር መጥፋት አለበት። ባንዳ የሆነና የባንዳ ዘር የሆነ መጋባት የለበትም፣ ከንጹህ ጋር መኖር አብሮ የለበትም። ከአካባቢ መወገዝ አለበት። ባንዳነት ለትውልድ፣ ባንዳነት እስካለ ድረስ ትውልድ ሁሌም በስጋት ውስጥ ይወድቃል፣ በስጋት ውስጥ ይወድቃል። ስለዚህ በአንድ መስጊድ ወይንም በአንድ መቃብር ቦታ መቀበር የለበትም። በአንድ ቤተክርስቲያን በአንድ ጸሎት ማድረግ የለበትም። በየትኛውም ማህበር መሳተፍ የለበትም። የባንዳ የአማራን እናት እህት እንድትደፈር፣ እንድትጨፈጨፍ፣ አባቶች እንዲጨፈጨፉ፣ አማራነት በዚህ ልክ ዘሩ እንዲጠፋ፣ እንዲወድም፣ ሀብት ንብረቱ እንዲወድም፣ እንዲመክን እየተደረገ እዚህ ውስጥ ያስገቡት ባንዳዎች ቅጣት በጣም አስተማሪ መሆን አለበት። በዛ ልክ መቀጣት አለበት። እነሱን ለማጥፋት መሰረታቸውን መለየት ያስፈልጋል። አሰራራቸውን መለየት ያስፈልጋል። አሁን ይሄ ጊዜያዊ ለ30 ዓመት የሚቆይ ሰላም ምናምን አይደለም ኢትዮጵያ ውስጥ የሚያስፈልገው። ኢትዮጵያ ከዚህ በኋላ የገነት እንድትሆን ነው፣ ምድር እንድትሆን ነው። ጭራቆችም የሚመኟት መጥተው ለኢትዮጵያ ለመግባት የሚማጸኑባት እንድትሆን ነው የሚያስደርግ ባንዳም ማጥፋት ማለት ነው። እና በዚህ ልክ ማድረግ ያስፈልጋል። እንግዲህ በአማራ ብሔርተኝነት ውስጥ ወይንም ደግሞ በአማራነት ርዕዮተ ዓለም ውስጥ አንድነት ማለት አንድ አይነት መሆን ማለት አይደለም። አንድነት ማለት አንድ አይነት መሆን ማለት አይደለም። እንደዚህ እንደ ወራሪዎችና እንደ ተገንጣዮች ጨፍላቂዎች አይነት አስተሳሰብ አይደለም። አንድ አይነት ማለት፣ አንድ አይነት ማለት ለሁሉም እኩል ክብርና እኩልነትን፣ ፍትህና ነፃነት መኖር ማለት ነው። አንድ ማለት ይሄ ነው። በፍትህ እኩል፣ በነፃነት እኩል፣ በክብር እኩል፣ በማንነት እኩል፣ በተፈጥሮ ሀብት የራስን፣ በአጽመ ርስት የራስን፣ ባህል እምነት የራስን የመረጠውን ማስቀጠል ነው አንድነት ማለት። ይሄ ነው። ኢትዮጵያውያን ነፃ ህዝብ፣ አባቶቻችን፣ ቀደምት አባቶቻችን ነፃ ህዝብ፣ ታላቅ ሀገር፣ ነፃ የሆነ ህዝብ፣ የራሱን እምነት፣ የራሱን ባህል፣ የራሱን ቋንቋ የሚጠቀም፣ የተፈጥሮ ሀብቱን በራሱ የሚያዝዝ፣ በኢትዮጵያ ሀገረ መንግስት ግን መብቱን የሚያስከብር ግዴታውን የሚወጣ ብሎ የቀረጹት፣ ታላቅ ሀገር የሚያሉት ሀገሪቷ ይሄንን የምታስከብር፣ ወራሪን የምታስወጣ፣ የውጭ ተልዕኮ አስፈጻሚን የምትቀጣ፣ ከውጭ ሀገራትና ኃይላት ጋር በጋራ ጥቅም የሀገርን ሉዓላዊነት በማስቀደም በጋራ ጥቅም ላይ መስራት እንድትችል አድርገው እስካሁን ያቆዩልን ማለት ነው። ያ ስሪት ነው አሁን ምዕራባውያን የሚባሉት ለማፍረስ ቢገዘግዙት ቢገዘግዙት ከ1888 ዓመተ ምህረት ጀምሮ እስካሁን ድረስ 100 ምናምን ዓመታት፣ 100 ምናምን ዓመታት ማጥፋት ያልቻሉት ለዛ ነው። ያ ስሪት ነው። ያ ስነ ልቦና ነው። ያንን ስነ ልቦና ነው መበጠስ ያልቻሉት። እና የብሔር ማንነት ደግሞ ክፉ አይደለም። በአማራ ብሔርተኝነት፣ በአማራነት ርዕዮተ ዓለም ውስጥ የብሔር ማንነት ክፉ አይደለም፣ ክፋት የለውም።
ነገር ግን የፖለቲካ ሃይማኖት ሆኖ ተገንጣይና ወራሪነትን ሲያስፋፋ፣ ዘር ሲያጠፋና በአንደኛው መጥፋት ላይ እኔ እኖራለሁ ብሎ ሲነሳ ነው የብሔርተኝነት ክፋት። በኩል መፈቃቀድ፣ በኩል መከባበር፣ በጋራ መስራት፣ በጋራ መኖር፣ በጋራ ማደግን መሰረት ካደረገ ችግር የለም። በአማራ ብሔርተኝነት፣ በአማራነት ርዕዮተ ዓለም ውስጥ ግን ብሔርተኝነት ክፋት የሚሆነው እኔ እና አንተ መባባል ሲጀምር፣ ወይ አንተ ወይ እኔ መባባል ሲጀምር፣ በአንተ መቃብር ላይ አንተን አጥፍቼ እኔ መኖር እችላለሁ ብሎ ሲያስብ፣ ያንተን ታሪክ፣ ያንተን ባህል፣ ያንተን ማንነት፣ ያንተን እምነት ደምስሼ እኔ ነኝ መኖር ያለብኝ ብሎ ሲነሳ ያ ከዓለም አቀፍ ወንጀልነትም ያለፈ ይሆናል ማለት ነው። እንግዲህ ይህንን እንደ መግቢያ ካስቀመጥኩ ወደ አማራ ብሔርተኝነት ስመጣ የአማራ ብሔርተኝነት የተነሳበትና ምሰሶ የሆኑ አቋሞች አሉ፣ ምሰሶ የሆኑ ዓላማዎች አሉ። ማንም የማይሽራቸው፣ ቅጥረኛ ባንዳ እንደፈለገ ወደዚህ ወደዚህ ቢል የማይለውጣቸው፣ በእያንዳንዱ አማራ ስነ ልቦና ውስጥ ያሉ፣ ቢገልጻቸውም ባይገልጻቸውም ጠላቱን ካላጠፋ መኖርም እንደማይችል አውቆ የወጣ የአማራ ጀግና ወጣት በስነ ልቦና ውስጥ አለ። ምን ማለት ነው? የአማራን ሁለንተናዊ ህልውናና ደህንነት፣ ሰላምና የትውልድ ቀጣይነትን የሚያረጋግጥ ነው። የአማራ ብሔርተኝነት ክንድ ነው፣ ፈርጣማ ክንድ ነው። የአማራ ብሔርተኝነት፣ የአማራ ብሔርተኝነት ፈርጣማ ክንድ ነው። አማራ ያለማውን ሀብቱን፣ እሴቱን፣ አጽመ ርስቱን ለቆ እንዲሄድ፣ እንዲወረስ፣ እንዲፈናቀል የሚደረግን አሰራር በአመጣጡ አጥፊውን አጥፍቶ ማስቆም የሚችል ነው። አጽመ ርስቱን ጊዜ የይርጋ ጊዜ ሳይገድበው የሚያስመልስ፣ ሀብት ንብረቱን የተወረሰ 5 ሳንቲም ጀምሮ የሚያስመልስ፣ ፍትህን ከጠብታ ደም ጀምሮ፣ ከጭረት ጀምሮ አጥፊዎችን ጭረት የፈጠሩ፣ ደም ጠብታን ያደረጉ፣ ህይወትን ብቻ አይደለም አንዲት ጠብታ ደምን ጠብ ያደረጉ በሙሉ በፍትህ የሚያቀርብ፣ ፍትህን የሚያሰፍን፣ ለፍርድ የሚያቀርብ ነው። ፍትህን የሚያወራርድ ነው የአማራ ብሔርተኝነት። ጸረ አማራነትን እንደ ርዕዮት ያነገቡ፣ አማራን ጨቋኝ አድርገው የመደቡ ተቋሞችን፣ ድርጅቶችን፣ ስርዓቶችን፣ ግለሰቦችን፣ ቡድኖችን አደብ አስገዝቶ ደምስሶ በህግ የሚያቀርብ ነው። ድርጅቶችን በህግ የሚያግድ ነው። ሀብት ንብረቱን ለሀገር ለህዝብ የሚያስመልስ ነው። አመራሩን፣ ወንጀለኛ አመራሩን ለፍርድ የሚያቀርብ ነው። በጉልበት ማለት ነው። በጉልበት ቅጥረኛ ባንዳዎች እንደሚያንሸዋርሩት፣ እንደሚሰሩት ድራማ ተውኔት ምናምን አይደለም። ያ ካልሆነ አማራ መኖር ስለማይችል ማለት ነው። ለተፈጸመበት ወንጀል፣ ለደረሰበት ግፍና በደል ቀጥተኛና አጸፋዊ መልስ የሚሰጥ ነው። ቀጥተኛና አጸፋዊ መልስ የሚሰጥ ነው። አማራን ዘር ያጠፋ የፖለቲከኛ አመራር፣ የአማራን ዘር ያስጠፋ ድርጅት ፍርዱን ማወራረድ አለበት ማለት ነው። አማራ እንደ ቆዳው ስፋት፣ እንደ ህዝቡ ብዛትና እንደ አቅሙ የኢኮኖሚው የፖለቲካው ባለቤትነቱን ለማረጋገጥ የተነሳ ነው። የሌላውንም እንደዚሁ ከሌላው ጋር በመከባበር በመፈቃቀድ ማለት ነው። የራሱን ሲያስከብር የሌላውንም ያከብራል። የአማራ ብሔርተኝነት መንግስት ይሄ ጠላት መንግስት እየገደለው፣ እያጠፋው፣ እያወደመው፣ እያሳደደው፣ እየጨፈጨፈው በህግ አምላክ ሲል የኖረ ህዝብ ግፍና መከራ፣ በደል፣ ብሶት የወለደው ነው። ስለዚህ ይህንን የተፈጸመበትን ወንጀል ማወራረድ አለበት። በማን? በአጥፊ ድርጅቶች፣ በአመራሮች ነው። አጥፊ ድርጅቶች ጸረ አማራ፣ ጸረ ኢትዮጵያ ድርጅቶች እንደሚሉት አማራ የህዝብ ጠላት የለውም። አማራ የትግራይ ህዝብ ጠላቴ ነው ብሎ አያምንም አይደለም። አማራ የኦሮሞ ህዝብ ጠላቴ ነው ብሎ አያምንም አይደለም። ከኦሮሞ ህዝብ የወጣ፣ ከትግሬ ህዝብ የወጣ ወንጀለኛን ግን ይቀጣል። አማራን ያጠፋ ድርጅቶችን ግን አጥፍቶ በህግ አግዶ ሀብት ንብረት ለኢትዮጵያ ለህዝብ ያስመልሳል። የአማራ ብሔርተኝነት አማራነትንና ኢትዮጵያዊነትን የርዕዮተ ዓለሙ ማዕቀፍ ያደረገ ነው። አማራነት፣ የአማራ ብሔርተኝነት ፈርጣማ ክንድ ነው፣ ጉልበት ነው። በጥፊ የመታውን ሁለቴ በጥፊ የሚያላጋ ነው። አንድ አይን ያወጣውን ሁለት አይን የሚያወጣ ነው። የወረረውን ማንነቱን የደመሰሰውን የሚያጠፋ ነው። የዚህ ደግሞ መቃኛው ኢትዮጵያዊነትና አማራነት ነው። በዚህ ማዕቀፍ ውስጥ ነው ያለ። አማራነት ርዕዮተ ዓለሙ ነው። የአማራ ብሔርተኝነት አማራነት ርዕዮተ ዓለሙ ነው። ኢትዮጵያ ደግሞ ማዕቀፉ ናት፣ አገሩ ነች፣ አገሩ ነች።
የአማራን ህልውና ከአጽመ ርስቱ ጋር የሚያነብር የሚያስቀጥል ነው። የአማራ ህልውና ማለት ባህሉ አለ፣ እምነቱ አለ፣ ታሪኩ አለ፣ ቅርሱ አለ፣ የተፈጥሮ ሀብት አለ። እዛ አጽመ ርስት ላይ በየትኛውም አካባቢ ይቺ ወያኔ ምናምን ኦሮሞ የፈጠራት አራት ክፍለ ሀገር አይደለችም። በየትኛውም ቦታ የሚገኝ አማራ፣ በባሌ በጊኒር የሚገኝ አማራ፣ በሐረር በቢዛሞ በዳሞት የሚገኝ አማራ፣ በፈጠጋር በናሪያ የሚገኝ አማራ በሙሉ በሚኖርበት፣ ሌላው ኢትዮጵያውም በሚኖርበት ባህሉ እምነቱ ተከብሮለት ኢትዮጵያዊነቱ ኮርቶ የሚኖር የሚያስደርግ ነው ማለት ነው። የአማራ ብሔርተኝነት አጥፊዎቹን አጥፍቶ ታሪክና ቅርሱን አስከብሮ ባህልና እምነቱን አስቀጥሎ ትውልድ ካለከልካይ የሚቀጥልበትን በማረጋገጥ ከአማራ ጠልነት፣ ከዘረኝነት፣ ከጠባብ ብሔርተኝነት፣ ከወራሪና ከጨፍላቂዎች፣ ከዘረኛና ከዘር አጥፊዎች ኢትዮጵያውያንንና ኢትዮጵያን ሳይታደግ የማይመለስ ነው፣ የማይመለስ ነው። ስለዚህ የአማራ ብሔርተኝነት እርምጃ ተኮር ነው። አማራነት ደግሞ ርዕዮተ ዓለሙ ነው። ርዕዮተ ዓለሙ ነው። የአማራነት ርዕዮተ ዓለም ማስፈጸሚያ ክንድ ነው የአማራ ብሔርተኝነት። እንግዲህ ፋኖ እነዚህን የያዘ ነው። ፋኖ ክንዱ የአማራ ብሔርተኝነት ነው። ርዕዮተ ዓለሙ ደግሞ አማራነት ነው። ርዕዮተ ዓለሙ አማራነት ነው። እና የአማራ ብሔርተኝነትና አማራነትን እና ልዩነትና አንድነት ብናየው የአማራ ብሔርተኝነት ለፋኖ የአመራርና የትግበራ ክንድ ነው፣ የማስፈጸሚያ ክንድ ነው። አመራሩና ማስፈጸሚያ ክንዱ ነው፣ ፈርጣማ ክንዱ ነው የአማራ ብሔርተኝነቱ ማንነቱ የቆመበት ማለት ነው። አማራነት ደግሞ ለአማራ ብሔርተኝነት ይሄ ታሪካዊ ዳራውን የሚያይበት፣ አስተሳሰቡን የሚቃኝበት፣ ፍልስፍናውን የሚያበጅበት ርዕዮተ ዓለም ነው አማራነት። አማራነት ርዕዮተ ዓለም ነው። ልክ ኦሮሞማ ርዕዮተ ዓለም ነው። አማራነት ርዕዮተ ዓለም ነው። የኦሮሞ ብሔርተኝነት አለ፣ የትግሬ ብሔርተኝነት አለ፣ የአማራ ብሔርተኝነት አለ። የኦሮሞና የትግሬ ብሔርተኝነት ኦሮሞማ ርዕዮተ ዓለምንና የወያኔ ትህነግን ርዕዮተ ዓለም የጠጡት፣ ወያኔ ትህነግና የኦሮሙማ ርዕዮተ ዓለም አደረጃጀቶች እነ ኦነግ እነ ኦህዴድ እነ ብልጽግና አሁን የሚሉት የፈጠሩት ወረራንና ተገንጣይነትን መሰረት ያደረገ ነው። የአማራ ደግሞ ተቃራኒ ነው። አማራነት አቃፊነት ነው። አማራነት ኢትዮጵያዊነት ነው። አማራነት ኢትዮጵያ ማዕቀፉ ናት፣ አገሩ ናት። ኢትዮጵያውያን ወገኖች ናቸው። የአማራ ባህልና ክብር፣ እምነትና ታሪክ፣ ቅርስና የተፈጥሮ ሀብት እንደሚያንገበግበው ሁሉ የሌሎች ኢትዮጵያውያንም ባህልና እምነት፣ ቅርስና የተፈጥሮ ሀብት፣ ታሪክ፣ ማንነት ያከብራል ማለት ነው። ያንገበግበዋል መጥፋት ማለት ነው። አባቶቻችን የጥንት አማራዎች አባቶች፣ ነገስታቶች ሁሉንም በማንነቱ ጠብቆ እንዲኖር ያስቻሉትን በእኛ ትውልድ እንዲደመሰስና እንዲጠፉ አንፈቅድም ማለት ነው። ለዚህም ነው ሌላው ኢትዮጵያዊ የአማራ መነሳት በጉጉት የሚጠብቀው። ይሄ ፖለቲካ የሰራው አደረጃጀት ወያኔ ትህነግ የፈጠረው በማንነት መሰረት ያደረገ የነፃነት ግንባር እያለ የፈጠረው አደረጃጀት የሚያራግበው ምናምን አይደለም። አይደለም። ትክክለኛው ህዝብ መከራና ስቃይ እያስተናገደ የሚገኘው ሲዳማ፣ ወላይታ፣ ጉራጌ፣ ሀዲያ፣ ራሱ የኦሮሞ ህዝብ፣ ራሱ የትግራይ ህዝብ ነፃ የሚወጣው በአማራ ብሔርተኝነት ነው። በአማራነት ርዕዮተ ዓለም ነው። በኢትዮጵያ ቀጣይነት ነው ነፃ የሚወጣው። ኢትዮጵያ ስትቀጥል ነው ነፃ የሚወጣው። አለበለዚያ እነዚህ አደረጃጀቶች ህልምና ቅዠት የውጭ ተልዕኮ ይዘው መጥተው በህዝቡ በሴራና በተንኮል የተቃወማቸውን አጥፍተው የተቻቸውን ደምስሰው ወጥ በሆነ አስተሳሰብ የትግሬ ህዝብ የወያኔ ተገዥ እንዲሆን አድርጎ የኦሮሞ ህዝብ የኦሮሙማ ርዕዮተ ዓለም ተገዥ እንዲሆን አድርገው የሚሄዱበት የኦሮሞን ህዝብ ያጠፋል፣ የትግራይን ህዝብ ያጠፋል፣ የአማራን ህዝብ ይጎዳል፣ ብዙ ህዝብ ህይወት ያወድማል። ግን ማጥፋት አይችልም፣ ተፈጥሮ ነው። ለምን ሌላውን አጥፍቼ ሀገር እሆናለሁ የሚል ስነ ልቦና እና ላለመጥፋት የሚታገል ስነ ልቦና እኩል አይደለም። ሊገለኝ ሲመጣ ገድየው ሞታለሁ እንጂ ዝም ብዬ አልሞትም ብዬ ስነሳና እሱን ገድዬ መሬቱን ወስዳለሁ፣ ሀብት ንብረቱን ወስዳለሁ፣ ታሪኩን በታሪክ ያደርጋለሁ፣ የተፈጥሮ ሀብቱን ወርሳለሁ፣ አጽመ ርስቱን ወርሳለሁ ብሎ የመጣ እኩል አይደለም። ተጨማሪ ነገር የሚፈልግና ያለውን ላለማጣት የሚደረግ ትግል እኩል አይደለም። በህይወት ለመኖር የሚደረግ ትግል እኩል አይደለም። ለዛ ነው ተፈጥሮ ደግሞ እግዚአብሔር ነው። ለዛ ነው ተፈጥሮ መደምሰስና ማጥፋት አይቻልም የምንለው።
ስለዚህ የአማራ ብሔርተኝነት አማራ ለሚሰነዘርበት ጥቃት ቀጥተኛ አጸፋዊና የማያዳግም ምላሽ እየሰጠ የአጭርና የመካከለኛ ጊዜን የትግል ጉዞ በዋነኝነት የሚመራ ነው። አማራነት ደግሞ ርዕዮተ ዓለሙ ማለት ነው። አማራ ኢትዮጵያ ሲል ዳግም እንዳይጎዳ በአግባቡ እንዲቃኘው፣ አማራን ከኢትዮጵያ ለመነጠል ከሚተጉት የሚጠብቅ፣ የአማራ ብሔርተኝነትና ኢትዮጵያዊነት ከታሪካዊ መናበባቸው እንዳይፋቱ የሚያደርግ፣ እውቀትን አፍላቂ ታሪክን ጠባቂ የሆነ አስተሳሰብ፣ ህዝብን አንቂና ዜጋን አስተማሪ እና አብቂ፣ ትውልድ ቀራጭ፣ የመፍትሄ አቅጣጫ ጠቋሚና አብሮነትን አብሳሪ፣ ፍኖቱን መንገዱን ተላሚ ነው የአማራነት ርዕዮተ ዓለም ማለት ነው ለአማራ ብሔርተኝነት ለፋኖ። ስለዚህ በአማራ ብሔርተኝነት ውስጥ አጥፊ መንገዶች አሉ፣ ቅኝቶች አሉ። ይህንን አስተሳሰብ መስመር ለማሳት፣ ይህንን ግንዛቤ ከአውዱ ለማስወጣት፣ ለምሳሌ አባት ሀገር አማራ ብለው የሚያቀነቅኑ መፍጠር፣ አባት ሀገር አማራ ብሎ መፍጠር። ይሄ አባት ሀገር አማራ ጽንስ ከውጭ መጣ፣ በቅጥረኞች በኩል ወደ አማራ እንዲወርድ ተደረገ። ብሶት ያንገበገበው ግፍና በደል የበዛበት አማራ ደግሞ ጥቂት የማይባል ተቀብሎ አዎ ኢትዮጵያ ምን ትሰራልኛለች እኔ እየሞትኩ ምናምን ብሎ አባት ሀገር አማራን አቆማለሁ የሚል አስተሳሰብ እንዲሰርጽ በከፍተኛ ስራ እየተሰራ ነው። በዚህ ውስጥ በቅን ልቦና የተሰማሩ አሉ። ይሄ አጥፊ መንገድ ማወቅ አለብን። አጥፊ መንገድ ማወቅ አለብን። በጸረ አማራ ሴረኞች የተጠነሰሰ ነው። ዓላማው የማያባራ ዝንታለም ግጭት መፍጠር ነው። የነ ሄነሪ ኪሲንጀር የማያባራ ጦርነት ኢትዮጵያ ውስጥ ለመፍጠር ኢትዮጵያን በዘር በሃይማኖት ከፋፍሎ በአካባቢ ከፋፍሎ አማራን የጥቃት ኢላማ ማድረግ የሚለው አካል ሲመጣ ሁሉም የራሱን ሀገር ለመመስረት ሲል አሁን ይህ ሀሳብ እውን የሚሆነው የነ ሮማን ፕሮቻስካ አጠቃላይ የምዕራባውያን ሴራ የግብፅና የጥቂት የባሕረ ሰላጤው ሀገራት ሴራ እውን የሚሆነው ሁሉም ሀገር እፈጥራለሁ ብሎ ይነሳል። እንደ ወያኔ ትህነግ እንደሚያደርገው ኦሮሞማ እንደሚያደርገው አማራም ሲነሳ ግዛት ማስመር አለ፣ ጦርነት አለ፣ የማያባራ ይሆናል። የትግሬን ምዕራባውያን ያግዛል በግማሹ፣ ግማሹ የኦሮሞን ያግዛል። ከዛ አማራን ደግሞ የሚያግዝ ይመጣል። ከዛ የማያባራ ጦርነት ይሆናል። ኢትዮጵያ የቀውስ ምድር ትሆናለች፣ እንደ ሶማሊያ እንደ ሊቢያ ትሆናለች ማለት ነው። ያሰየዋሉ ማለት ነው። ልክ እንደዚህ ውስጥ አማራ አባት ሀገር ብሎ ሲነሳ እንግዲህ ሀገር ለመሆን አራት መሰረታዊ ነገሮች ያስፈልጋሉ። ህዝብ አለ፣ አማራ ህዝብ አለ፣ ችግር የለበትም። 60 ሚሊዮን ህዝብ አለ። መንግስት አለ፣ መንግስት መመስረት ይችላል፣ ችግር የለበትም። ቀጣይ ሁለት ነገሮች አሉ። እነሱ ያቆሙት ይሄ የተውኔታቸው የሴራ የተንኮላቸው የድራማቸው ማስፈጸሚያ የተባበሩት መንግስታት የሚባል አለ። ያ እውቅና መስጠት አለበት። ያ የአጥፊዎች ጉዳይ አስፈጻሚ የሆነው የተባበሩት መንግስታት እውቅና መስጠት አለበት። እውቅና አይሰጥም። ለምን? በጦርነት እንዲቀጥል ነው የሚፈለገው። ከዛ ግዛት ያስፈልጋል፣ ሉዓላዊነት። ያ ግዛት ሉዓላዊነት መከበር አለበት። ያንን ግዛት ማስመር ያስፈልጋል። ያንን ግዛት ለማስፈር ኢትዮጵያውያን ተሰባጥረው ነው የሚኖሩት። ስለዚህ አማራ ወደኋላ ሂዶ በታሪኩና በእንትኑ አጽመ ርስቴን አሰምራለሁ ሲል እዛ አጽመ ርስቱ ላይ ኦሮሞ ሰፍሯል፣ ትግሬ ሰፍሯል። አክሱም ላይ ትግሬ ሰፍሯል። ወደኋላ እንሂድና ታሪካችንን መልስ ከተባለ አክሱም ላይ ትግሬ ሰፍሯል። ወይንም አክሱም ላይ የነበረው አማራ ወደ ትግሬነት ተቀይሯል። ቢዛሞ ዳሞት አሁን ወለጋ የሚሉት ላይ የሚኖረው አማራ ሀዲያ፣ ከምባታ፣ ጉራጌ፣ ስልጤ ወደ ማንነቱ ተለውጧል፣ ተደምስሷል። ያንን ሁሉ ለማስተካከል ቀውስ ውስጥ የማንወጣው ቀውስ ውስጥ እንገባለን ማለት ነው። ስለዚህ በዛ ውስጥ ስንገባ ምን ይላሉ? አባት ሀገር አማራ ብለን ተነስተን ያንን ለማስመር ስንገባ ጠላቶቻችን ምን ይላሉ? አሳው ወጥመድ ውስጥ ገባ ይላሉ። ገባ ነው የሚሉ። በቃ አሳው ወጥመድ ውስጥ ገባልን ማለት ነው። እንደዛ ነው የሚሉን። እዛ ውስጥ ሰተት ብለን ገባንላቸው ማለት ነው። ስለዚህ የአጥፊ ተልእኮ ነው ማለት ነው። ለጣልቃ ገብነት የሚመች፣ ለውክልና ጦርነት የሚመች በር የሚከፍት፣ ኢትዮጵያ የጦር አውድማ ሁና ወጥቶ መግባት በሰላም መኖር ጠፍቶ ሁሉም በረሃ ለበረሃ ክላሹን ይዞ የሚዞርባት ሀገር ለማድረግ እቅድ ነው። በዛ መሀል ከርሰ ምድሯ እየተቆፈረ ሀብቷ ይዘረፋል ማለት ነው።
ያንን ለማድረግ ነው የተሰራው ማለት ነው። ይሄ ነው የጭራቁ ዓለም ሀገርን ማፍረስና ሀብት ንብረት መዝረፍ የሚሰራው በዚህ መልክ ነው። ሌላው ደግሞ አሁን ይሄ የወያኔን ጸረ አማራ አሻራ ለማስቀጠል የሚጋጋጡ በተለይ በተለይ በዋናነት የስኳዱ የታወቀ ነው። ወያኔ የፈጠረው squad የብአዴን ግማሽ አካል የሆነው የታወቀ ነው። ግን አሁን ጎጃም ላይ የመጡ አሉ። ጎጃም ላይ የመጡ ቅጥረኛ ባንዳዎች አሉ። በጣት የሚቆጠሩ ከ1 እስከ 10 እስከ 12 የሚደርሱ ጸረ ማርያም የሚሆኑ አሉ። እነዚህ ጥቂት ቅጥረኛ ባንዳዎች የወያኔን አሻራ ወስደው መገንጠል ሲፈልጉ ጎጃምን ሀገር እናደርጋለን ይላሉ። ከሌላው ወንድም ጋር መናበብ አይፈልጉም። ሲፈልጉ የሌላን የጎንደርን፣ የቤተ አማራን፣ የሸዋን ወንድሞቻቸው ገፍተው ግን ከጠላት ጋር ሂደው አንድ ጠረጴዛ ይገኛሉ። አንድ ጠረጴዛ ይገኛሉ። ጎጃም ብቻውን የአማራ ህልውና ትግልን መምራት ይችላል፣ ብቁ አደረጃጀት አለን ምናምን ብለው ይለፋሉ፣ ፕሮፓጋንዳ ይሰራሉ። ብቻውን አገር መሆን ይችላል፣ የውሃ ፖለቲካ አለ፣ በዛ ምክንያት በአባይ ምክንያት እንደዚህ እናበጃለን ምናምን የጥፋት ተልእኮ ነው። እንኳንና ጎጃም ጫፍ ላይ ያለው ትግሬ ሀገር መሆን አይችልም፣ እውነት መሆን አይችልም። እንግዲህ ዓላማው ጎጃም ሀገር ይሆናል፣ እውነት የአማራን ትግል መርቶ ዳር ያደርሳል ምናምን ወደሚል ክርክር ይሆናል አይሆንም ወደሚል አይደለም ዓላማው። ዓላማው በዚህ ጊዜ ሂደት ውስጥ የአማራን ትግል መስመር በማሳት፣ የህዝቡን ትኩረት አቅጣጫ በማስቀየር፣ በዚህ በማነታረክ የእርስ በርስ ግጭትን በማስፋፋት ትግሉ ወደ ጠላት ሳይሆን ወደ ውስጥ እንዲሆንና አንዱ ክፍለ ሀገር ከአንዱ ክፍለ ሀገር እንዲሆን በማድረግ፣ እኔ በልጥ እኔ በልጥ በማድረግ ህዝቡን በመከፋፈል ጠላቶቻችን ጊዜ እንዲገዙ፣ ጦር እንዲያሰለጥኑ፣ ራሳቸውን ስህተታቸውን የተመቱበትን አርመው እንደገና አጠናክረው አማራን ድራሹን አጥፍተው ህልምና እቅዳቸውን እንዲያሳኩ ለማስቻል የሚያስኬድ መንገድ ነው። ይሄ ነው ሀቁ። ሀቁና እውነቱ ጎጃም ሀገር ሆኖ የአማራን ትግል መርቶ እንደዚህ ምናምን ምና አይደለም። ያ አይደለም። በዚህ ሰበብ ውስጥ ነው። ትግራይ ሀገር እንደማይሆንማ የመሰረቷቸው አሜሪካኖችም ያውቁታል እኮ። ኦሮሞ ተገንጥሎ ሀገር እንደማይሆን የኦሮሞ ሊቃንም ያውቀዋል ይለዋል። ግን ከኋላ ያዘሉት ተልኮ ሀገር መሆን አይደለም፣ ዋናው ማጥፋት ነው። ኢትዮጵያን ማጥፋት፣ አማራን መደምሰስ ነው እንጂ አይችልም። ኦሮሞ መሀል ላይ ያለ ነው። በጉራጌ፣ በከምባታ፣ በሀዲያ፣ በአፋር፣ በሶማሌ፣ በወላይታ፣ በሲዳማ፣ በበርታ፣ በአማራ በሁሉም የተከበበ መሀል ላይ ነው ያለው። ሳር ቅጠሉን የኔ ነው ሆኖ ስልጣን ስለተሰጣቸው፣ ስልጣን እጃቸው ውስጥ ስለገባ የጭራቁን ዓለም Google Map ምናምን ይሄ ዊኪፒዲያ ምናምን እየገቡ መረጃውን ስለቀየሩትና የሚፈልጉትን ስላስቀመጡ፣ ካርታዎች ድርጅትን ይሄ mapping agency ን ስለተቆጣጠሩትና ካርታ ስለሰሩ፣ ኦሮሞ የሚል ማንነትና ትግራዋይ የሚል ማንነት ፈጥረው ፓስፖርት ሰርተው በአንገታቸው ካርታ አድርገው ስለዞሩ እውነት ይመስላቸዋል እንጂ አይሆንም። ያውቁታል። እውነት አይሆንም። ተግባራዊ አይሆንም። ተግባራዊ አይሆንም። ልክ እንደዛ አይነት አስተሳሰብ የአስተሳሰብ ያ ተግባራዊ የሚሆን አስተሳሰብ ምንድን ነው? ኢትዮጵያን ማዳከም፣ ህዝቡን መፍጀት፣ የተፈጥሮ ሀብቱን መዝረፍ ማለት ነው። እና ቀጠናው ላይ ውክልናን ማብዛት ማለት ነው። የአጥፊዎች ተልእኮ ማለት ነው። ሰይጣናዊነት፣ ጭራቃዊነት የምንለው ይሄንን ነው። ይሄንን ተልእኮና አስተሳሰብ ታች ወርደው አማራ ብለው ጎጃም ብለው እንደገና ወደ ታች አመጡት። የጎንደር ወንድሙ አልግባባ አለ፣ ከቤተ አማራ ወንድሙ አልግባባም አለ፣ ከሸዋ ወንድሙ አልግባባም አለ። ከልደቱ አያሌው፣ ከስብሐት ነጋ፣ ከጀዋር መሐመድ፣ ከአሉላ ሰለሞን፣ ከሕዝቅኤል ገቢሳ፣ ከጃልመሮ ጋር ሊግባባ አንድ ጠረጴዛ ላይ ተቀመጠ። ሊግባባ ያያችሁት የጠላትነትን ልክ ቅጥረኛ ባንዳነትን በዚህ ነው መመዘን ያለብን። ስለዚህ ይሄ በፎቶ አርበኛ የሆነና በፕሮፓጋንዳ የጀገነ የሚያራምደው የህዝቡን ትኩረት ከዚህ በፊት ዘመነና እስክንድር ተብሎ ትኩረቱ shift ተደርጎ ጠላት መንግስት እንዲቀጥል ተደረገ። እድሜ ገዛ። ብአዴን የተመታው ብአዴን ተመልሶ እንዲገባ፣ ቢሮ ውስጥ እንዲገባ፣ ከዛ ሚሊሻ እንዲያሰለጥን፣ ከዛ አማራ ተቃውመኸኛል ያለውን አማራ እንዲያስጨፈጭፍ፣ የጠላት መንግስት ጦር የተመታበት አካባቢ በሙሉ በድሮን እንዲደበደብ፣ ህዝቡ እንዲዘረፍ፣ ኬላ እየተዘረጋ እንዲዘረፍ፣ በፋኖ ስም ሴት እንዲደፈር፣ ሀብት ንብረት እንዲዘረፍ ተደረገ። አስተማሪ የእምነት አባት እንዲገደል ተደረገ። ቂም በቀል ያኔ ያልታወቁ ኃይሎች እያሉ የብአዴንን የጠላትን አመራር እያሳደዱ የቀጡትና ቢሮና ቤቱን ክፍት ጥሎ እንዲሄድ ያስደረጉትን እና አስረስ ማረ ዳምጤ እያደኑ አስጠፏቸው። ከደስዬ ደጀንና ከገደቤ ኃይሉ የሚሊሻ ኃላፊው፣ የአማራ ክልል የሚሊሻ ኃላፊ እና የአድማ ብተና ኃላፊ የነበረው ጋር ተናበው አስጠፏቸው እና አስረስ ማረ ዳምጤ። ከዛ በኋላ ብአዴን ተመለሰ፣ ገዳዩ ጠፋለት። እነዛ ተርብ የሆኑ የአማራ ወጣቶች በየደብዛው ጢሻቸው እየተገደሉ ተጣሉ። ሄዱ አዲስ አበባ እንደዚህ ስራ ስሩ እያሉ አስበሏቸው። አዲስ አበባ እየላኩ አሳፈኗቸው። ዛሬ ከጎጃም የመጣ እና አስረስ ማረ ዳምጤ የላኩት ከጎጃም የመጣ አዲስ አበባ እስር ቤትን ሞልቶታል። ሂዱ እያሉ ጀግኑ እያታለሉ እየላኩ እንደዚህ ያደረጉት አካላት የወያኔን አሻራ ለማስቀጠል መሆኑን መገንዘብና እውነቱን ማወቅ ያስፈልጋል ማለት ነው። ሌላው ሀሳዊ ኢትዮጵያኒስቶች አሉ። እነ እስክንድር ነጋ፣ እነዚህ ሀሳዊ ኢትዮጵያኒስቶች፣ ይሄ የአማራ ብሔርተኝነት ጠንቅ የሆኑትን ነው እየተናገርኩ ያለሁት። የአማራ ብሔርተኝነት እንቅፋት የሆኑትን ነው እየተናገርኩ ያለሁት። እነ እስክንድር ነጋ መነሻችን አማራ መዳረሻችን ኢትዮጵያ ብለው መጡ። አማራ ብለው ይነሳሉ፣ ኢትዮጵያ ብለው ይደርሳሉ። ኢትዮጵያ ማለት 4 ኪሎ ስልጣን ነው። ከዛ አማራ ወደ ቤቱ ይመለሳል። መነሻ ነው። ሲመለስ አማራ አማራነቱ ላይ ጠብቀው ይችላል። አማራ ሲመለስ አጽመ ርስቱ ላይ ጠብቀው ይችላል። ተወሮ ሊሆን ይችላል። አማራ ሲመለስ ኑሮው ምን እንደሚመስል፣ ህልውናው እንዴት እንደተረጋገጠ የሚያውቀው ነገር የለም። ዋስትና የለውም። ዋስትና የሰጠው የለውም። ይሄ በዚህ ነው፣ ይሄ እንደዚህ ነው ተብሎ ተተንትኖ የተቀመጠ ርዕዮተ ዓለም አላየም፣ አላነበብም። ብቻ ምንድን ነው የተፈለገ? የተቀጣጠለውን ትግል መርተው እንደ አማራ እንደ ሻማ አቅልጠው 4 ኪሎ ገብቶ አማራ መበተን ማለት ነው። ይህን ነው በቃላቸውም ነገሩ። አማራን ሶስት ትውልድ ቆርጥሞ የበላው ሻለቃ ዳዊት ለንደን ላይ ፋኖ አዲስ አበባ አይገባም የተቆጣ ኃይል ነው አለ። ዘር ያጠፋላል። ኦነግ ሲጨፈጭፍ፣ የኦሮሙማ ኃይል ሲጨፈጭፍ አይታየውም። ወያኔ ሲጨፈጭፍ አይታየውም። አማራ ሲጨፈጨፍ አይታየውም። ዓላማው ግን አማራ ስልጣን እንዳይዝ ነው። ጥርስ ሲያበቅል አማራን ነከሰ። ጥርሱ ወልቆ እግሩ ወደ ጉድጓድ እየሄደ ባለበት ሰዓት አማራን ሲጠፋ ማየት ስለሚፈልግ ማለት ነው። ያን ያመጣው ማን ነው? የሐሳዊ ኢትዮጵያኒስቶች ወኪል እስክንድር ነጋ። እስክንድር ነጋ ራሱ ምን አለ? ፋኖ እንደ ጣሊያን ጊዜ ወደ ቤቱ ይገባል እንጂ አዲስ አበባ አይገባም አለ። ይታገላል። ሁለት ነገር ነው ከፋኖ የምንፈልግ፣ እንዲያሸንፍልንና ወደ ቤቱ እንዲመለስ አለ። ከዛስ አማራ የሚባል የለምም አለ። አማራ ኢትዮጵያን ሰርቷል የሚባል አማርኛ ቋንቋም ትላንት የተፈጠረ ነው። አማራ የሚባል ህዝብ ከየት መጣ አለ። ቤቲ የምትባል የኦሮሙማ ጋዜጠኛ ላይ ቀርቦ ማለት ነው። የወራሪና የተገንጣዮች ጋዜጠኛ የሆነች እና ሚዲያ ላይ ቀርቦ ነው በግልጽ እንደዛ ያለው። የጠላት የወያኔ ቅጥረኛ ኤጀንቶች ላይም ቀርቦ፣ እነ መዓዛ መሐመድ ላይ ቀርቦ ፋኖ የአማራ አይደለም የቅማንት ያገው ነው አለ። ወያኔ ማንነት የፈጠረውን የአማራ ማንነት፣ ቅማንትም አማራ ነው፣ አማራ ቅማንት ነው፣ አገው አማራ ነው፣ አማራ አገው ነው። ተጋብቶ ተዋልዶ አንድ አይነት ህዝብ ነው። ምንም መለየት አይቻልም። ግን ንዑስ ማንነት አውጥተው አማራን ለማጥቃት አማራን ለመምታት የተፈጠረን ነው እያራገበ ያለው ይሄ ጸረ አማራ ማለት ነው እስክንድር ነጋ። እና አማራ ፋኖ የትግሬ፣ የኦሮሞ፣ የቅማንት ያገው እንጂ አማራ የሚባል የለም ብሎ ባፉ ነው የተናገረ። እኔ ያልኩት አይደለም። ይሄ ምንድን ነው? የአማራ ጥላቻቸውን ነው የሚያወጡት፣ አላስችል ስላለ ማለት ነው። አላስችል ስላለ አሁን አንዳንድ አድርባይ ምሁር ነን ምናምን የሚባል ተንታኞች አሉ። ኢትዮጵያዊነት የሚታየው አማራ ክልል ላይ ነው፣ ሁሉም እኩል ያለው፣ ሌላው ግን ደምሳሽ ነው። ኦሮሞ ውስጥ ሌላ ማንነት አይከበርም፣ ውክልና የለም፣ በትግራይ የለም፣ በሌላ የለም። አድርባይ፣ አስመሳይ፣ ጥቅመኛ፣ ሆዳም ሲተነትን ማለት ነው። አማራን በታትኖ ለመልቀቅ ነው አማራን ከውስጡ ማንነት የፈጠሩት። አማራ ብሔራዊ ክልል ከሚለው ስም ውጭ የክልሉ መተዳደሪያ ደንብ ላይ አማራ ስለ አማራ ማንነት አያወራም። ህዝቦች ነን፣ ህዝቦች፣ ብዙ አይነት ህዝቦች ነን። ክልሉ የህዝቦች ነው ነው የሚለው፣ የአማራ ነው አይልም። በቃ አማራ ብሔራዊ ክልላዊ፣ እሱንም 1991 ማሻሻያ ካደረጉ በኋላ 1991 እንጂ የክልል 3 የህዝቦች ክልል የብሔር ብሔረሰቦች ክልል ነው ያሉት። አማራ የሚባል የለም ተብሎ ነው የተነሱት። ኸርማን ኮሆን ለንደን ላይ ሲያደራድራቸው ኦነግን ለኦሮሞ፣ ወያኔን ለትግሬ፣ ሻቢያን ለኤርትራ አድርጎ ሌላው በመሀል ይጠፋል ተሰልቃጭ ተብሎ ነው። የጭራቁ ዓለም ሲያደራድራቸው እንደዚህ አድርጎ ነው የፈጠራቸው። ስለዚህ አማራ ብሔራዊ ክልላዊ መንግስት የተባለም እነ ፕሮፌሰር አስራት ወልደየስ አማራ መላው አማራ ህዝብ ድርጅት ብለው ከፈጠሩ በኋላ ነው አማራ የሚባለው ስም የመጣ። ብአዴንን አማራ ለማስመሰል የተሰራ ማለት ነው። ብአዴንን አማራ ለማስመሰል ነው ስሙ የገባ እንጂ ከውስጥ ሲገባ ክልሉ የህዝቦች ነው ነው የሚል። ኦሮሞ ውስጥ ኦሮሞ ክልል ባሉት አጥር ውስጥ ኦሮሚያ የሚሉት ክልል ውስጥ ብለው በሰየሙት ክልል ውስጥ ከግማሽ በላይ ህዝቡ አማራ ነው። ሁለተኛ ደረጃ ያለው ሌላ ሀዲያ፣ ከምባታ፣ ወላይታ፣ ሲዳማ፣ ጉራጌ ነው። በሶስተኛ ደረጃ ነው የኦሮሞ ህዝብ ቁጥር በእውነቱ ከወጣ ማለት ነው። ገበሮ የተደረገው፣ የገበረው፣ ማንነቱ የተደመሰሰው፣ የተቀየረው ምናምን ሁሉ ሲወጣ እንደዛ ሆኖ ነው የሚወጣ። ግን ክልሉ የኦሮሞ ነው ነው የሚለው። ቤኒሻንጉል ጉሙዝ ክልል ብሎ ያዋቀሩት መሬቱ 60% የአማራ አጽመ ርስት ነው። እዛ ውስጥ ግን ጉሙዝ አለ፣ በርታ አለ፣ አኝዋክ አለ፣ no እንትን ሽናሽ አለ፣ ማኦ አለ፣ ኮሞ አለ፣ አምስት አለ። ዋናው ህዝብ ግን 76%፣ 80% አማራ ነው። ክልሉ የእነዚህ አምስቶች ነው የሚለው። ኦሮሞም አለ ቤንሻንጉል ጉሙዝ ውስጥ? የለም፣ እዛ ውስጥ አልተባለም። እንዲህ እንዲህ እየተባለ ተሄዶ አማራ ላይ ሲመጣ የህዝቦች ነው የተባለ። ይሄንን አማራ ላይ በቃ ፌዴራሊዝሙ የሚሰራ፣ ፌዴራላዊ በትክክል የተተገበረው አማራ ክልል ላይ ነው ይላሉ አድርባይ ሆዳሞች፣ የስም ፕሮፌሰር፣ የስም ዶክተሮች፣ ቅጥረኞች ማለት ናቸው። እና ሐሳውያን በዚህ ልክ የመጡ ናቸው። ሌላ ይሄ በጎንደር የሚደበቅ ወያኔ የፈጠረው አለ። ጎንደር ህብረት ብሎ ተነሳ። ጎንደር ህብረት ብሎ ጎንደርን ከአማራ ነጥሎ ከዛ በኢኮኖሚ አዳክሞ ህዝቡን በበሽታ ጨርሶ ከዛ የትግራይ ሲሳይ ለማድረግ ጎንደር ህብረት ብሎ ተነሳ። እነ ፕሮፌሰር አለማንተ፣ እነ ማን ነው መሐሪ ካሳሁን ነው ምናምን የሚባሉ መስራቾች። ከዛ ይሄ እንደማያስኬድ ታወቀ። ከዛ ወደ ማንነት ተገባ። ማን ቅማንት ኮሚቴ ብለው ተነሱ። ቅማንት ኮሚቴ ብለው ተነሱና ትግረኛ ተናጋሪውን ቅማንት ነህ እያሉ፣ አማራ ብለው ቅማንት ብለው አንዱን በአንዱ እየገደሉ፣ ጦር እያሰለፉ እየገደሉ፣ አማራ ገደለ፣ ቅማንት ገደለ እያሉ አማራውን አወኩት፣ ዘረፉት። ዛሬ ኦሮሞማ እያገተ 1 ሚሊዮን የሚጠይቀው ብር ከማን ነው? እና ፕሮፌሰር አለማንተ ገብረስላሴ ቅማንት ለሚሉት ዘራፊ ቡድን፣ የቅማንት ኮሚቴ ብለው ላደራጁት ዘራፊ ቡድን የሰጡት ስልት ነው። የአማራን እያገትክ ተቀበል ብለው ያሉት እነዛ ትግረኛ ተናጋሪዎች ቅማንት ተባዮች አማራን እያገቱ የአማራን አርሶ አደር ጎንደር ላይ 150 ሺህ ብር፣ 200 ሺህ ብር እየተቀበሉ ህፃናትም እየገደሉ ከዛ ስልት ነው የተወረሰው። ያንም ብለው መጡ። አሁንም አልተሳካም። ሳይሳካ ወያኔ እየፈረሰች መጣች። ሳይሳካ፣ ቅዠታቸው ሳይሳካ የወያኔ አከርካሪ ተሰብሮ በሆዷ መሳብ ጀመረች። ያ በዛን ጊዜ የፈጠሩት ቡድን የሆነ ወልቃይት ላይ ሂዶ በጦርነት ወያኔ አከርካሪ ስትመታ በነሻለቃ መሳፍንት ተስፉ በጎንደር አርሶ አደር በጎንደር አማራ ጀግንነት ወኔ ስተብት በቃ ምድር ጠቧት የነበረችውን ወያኔ በሳምንት ውስጥ አከርካሪዋን ሰብሮ ተንቤ በረሃ ሲያስገባት ይሄ squad ሂዶ squad ብለው ስማቸውን አወጡ። ይሄ ቡድን የዚህ ቡድን ወጣቱ ሊግ ማለት ነው። የዚህ ቡድን ወጣቱ ሊግ ከሁለት ከሶስት የተወለደው። ከዛ ይሄ አጥፊ ነው። ከወያኔ ጋር ይሰራል፣ ከብአዴን ጋር ይሰራል፣ ከኦሮሞማ ጋር ይሰራል፣ ከሁሉም ጸረ አማራ ኃይል ጋር ይሰራል። በጎጃም፣ በቤተ አማራ፣ በሸዋ የተሰገሰገ ነው። የብአዴን ግማሽ አካል ነው። ስልጣን አለው በሁሉም ቦታ እና አስረስ የዚህ አካል ናቸው። በነገራችን ላይ በውስጥ ተናበው ነው የሚሰሩ፣ በውጭ ግን አማራና ጎንደር እያሉ ይላጋሉ። እነዚህ በጎጃም ይደበቃሉ፣ እነዛ በጎንደር ይደበቃሉ። ጨዋታው የጎንደርና የጎጃም ይሆናል ማለት ነው። በዚህ ንትርክ አማራ ትግሉ ይቀዘቅዛል፣ ጠላት ወያኔ ያሸንፋል፣ ጊዜ ይገዛል። ጠላት ኦሮሞማ፣ ጠላት ብልጽግና ጊዜ ይገዛል ማለት ነው። ራሱን ያደራጃል ማለት ነው። አማራን ግን በዚህ ያውኩታል፣ በዚህ ያምሱታል። ጎንደሬነት ከአማራነት ይውጣ፣ ጎጃሚነት ሀገር ይሆናል፣ ክልል ይሆናል። እኔን የሚጠሉኝ ጎጃም ስለሆንኩ ነው። ጎጃም ጠልነት በዝቷል። እንዲህ እንዲህ አይነት ድራማ ይሰራል ማለት ነው። እነዚህ ሁሉ የአማራ ብሔርተኝነት እንቅፋቶች ናቸው ማለት ነው። የአማራ ብሔርተኝነት እንቅፋቶች ናቸው ማለት ነው። እንግዲህ ለዛሬ እዚህ ጋር ላብቃና በሚቀጥለው ዝግጅት ግን የአማራ ብሔርተኝነት ከትግሬ ብሔርተኝነት፣ የአማራ ብሔርተኝነት ከኦሮሞ ብሔርተኝነት ጋር ዓላማና ግብ፣ በሀገረ መንግስት ላይ ያላቸው አቋም፣ በአስተሳሰብ ፍልስፍና ላይ ያላቸው አቋም፣ በፖለቲካ ርዕዮተ ዓለም ላይ ያላቸው ልዩነትና አንድነት፣ በፍጥረታቸው አመሰራረታቸውና ይሄ አማራ ብሔርተኝነት ሀገር በቀል ነው። የኦሮሞና የትግሬ ብሔርተኝነት ከላይ ወደታች የወረደ ነው። እንደውም ከውጭ የመጣ ነው ተልእኮው። በእነዚህ ዙሪያ በሚቀጥለው ሌላ ዝግጅት ይዤ እቀርባለሁ። ለዛሬው እዚህ ጋር ጨርሻለሁ። እንግዲህ ፍኖተ አማራን በዘመድ ቲቪ በሳተላይት ማየት የማትችሉ በፍኖተ አማራ ዩቲዩብ ቻናል እንድትከታተሉ፣ ሀሳብ ካላችሁ፣ የሀሳብ ልዩነት ካላችሁ፣ ትችት ካላችሁ፣ ገንቢ ሀሳብም ካላችሁ ወይንም ደግሞ ወጥቼ መሞገት እችላለሁ ለሚል በሙሉ መድረኩ ክፍት ነው። finoteamhara@gmail.com በሚለው ከታች ባለው መልእክታችሁን አስተላልፉልን። ማናቸውንም ትችት፣ ማናቸውንም ሀሳብ ወይንም ደግሞ ወጥቶ ለመከራከር፣ ወጥቶ ለመሞገት የፍኖተ አማራ መድረክ ግልጽ ነው። ግን የአማራን ሕዝብ ህልውና መሰረት ያደረገ የፋኖን ትግል በአሸናፊነት ኢትዮጵያን በትረ ስልጣን 4 ኪሎን በመቆጣጠር በኢትዮጵያ ምድር ስር ነቀል ለውጥን መሰረት ያደረገ፣ በአማራ ማሸነፍ የኢትዮጵያውያን ማሸነፍ መሆኑን፣ በአማራ ማሸነፍ የኢትዮጵያን ቀጣይነት መሰረት ያደረገ መሆኑን፣ ይሄንንና በእነዚህ መሰል ጉዳዮች ላይ የተልካሻ ጎጠኛ ብአዴናዊ አስተሳሰብ፣ ባንዳነት፣ ቅጥረኛ ባንዳነትን፣ ተራ መንደሬነትን ሳይሆን በእነዚህ መሰረታዊ በሆኑ በኢትዮጵያውያንንም በአማራም ህልውና፣ በህዝብ ህልውና እና በሀገር ቀጣይነት በሉዓላዊነት ላይ መሰረት ያደረጉ ትችት አለኝ፣ ነቀፌታ አለኝ፣ ገንቢ ሀሳብ አለኝ ወይንም መሞገት ፈልጋለሁ የሚል ካለ መድረኩ ክፍት መሆኑን አሳስባለሁ። እንግዲህ ለዛሬ እዚህ ጋር ጨርሻለሁ። ስለተከታተላችሁ፣ ስላዳመጣችሁ፣ ያዳመጣችሁንን የተከታተላችሁትንም ሌላው እንዲከታተልና እንዲያዳምጥ ለማድረግ ኃላፊነታችሁን ተወጡ እያልኩ እናንተንም እዚህ ጋር አመስግኜ እሰናበታለሁ። ሰላም።